እግዚአብሔርን ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግናለን። እንግዲህ ያው ባለፈው የጀመርነውን ትምህርት ነው የምንቀጥለው። የከርቤው ተራራ ወይም ወደ ከርቤው ተራራ ስለ መውጣት እየተነጋገርን ነው። የከርቤው ተራራ ማለት ምን ማለት እንደሆነ እንግዲህ ያው በሰፊው ተመልክተናል። አሁን እኔ ባስተማርኩት ትምህርትም የሚለካ አይደለም። የከርቤው ተራራ በየጊዜው መጽሐፍ ቅዱሳችንን ስናጠና የሚነግረን መዓት ነገር ስላለ ማለት ነው። እና ጠቅላላ ክርስትና እንግዲህ ወደ ከርቤው ተራራ መውጣት ነው። የራቁትነት ክብርን መላበስ ነው። ሁሉን እንደ ከንቱ መቁጠር ነው ብለን ብዙ ነገሮች ተመልክተናል። ያላየናቸው መዓት ነገሮች ስላሉ ይሄ ትምህርት በውስጣችሁ መቀመጥ አለበት እና አንዳንድ ጊዜ ከነገሮች ጋር ስትጋፈጡ ኦ ይሄ ነገር ለካ እንደዚህ ነው እያላችሁ እዛም ጋር እግዚአብሔር የሚያበራላችሁ ነገር ስላለ እያንዳንዷ የምትመጣው ነገር የከርቤው ተራራውን ነገር እንድንፈትሽ ስለምታደርገን በዛ ሁሉ ውስጥ እንግዲህ የማይረሳ ሁልጊዜ ይዘነው የምንጓዝ ትምህርት ነው ማለት ነው። እና መንፈስ ስለሆነ እና ቃሉ መንፈስ ስለሆነ ሁልጊዜ ተሸክመነው የምንዞረው ነገር ስለሆነ ስለዚህ በዛ መልኩ እንግዲህ ሁሌ በሕይወታችን ላይ እንግዲህ ይሄ ነገር እየቀጠለ የሚሄድ ነገር ነው። በአንድ ቀን ወይ በአንድ ሳምንት ተምረነው አሁንስ የከርቤው ተራራ ብለን በቃ ሁሉን ነገሮች አይተነው በቃ graduate አድርገናል ብለን የምናደርገው እንደዛ አይነት ነገር የለም። የከርቤው ተራራ እስከምንሞት ከዚች ምድር ላይ እስከምንሄድ ድረስ ወይ ጌታ እስከሚመጣ ድረስ የማይቀር ጉዞ ነው። የማይቀር ጉዞ ነው። በዘላለም ክብራችንም ውስጥ ይሄ የከርቤው ተራራ ትልቁን ቦታ ይይዛል ማለት ነው። በከርቤው ተራራ ላይ ለዘላለም እንኖራለን። ከክርስቶስ ጋር በክርስቶስ ሆነን ለዘላለም እንኖራለን ማለት ነው። እና በጣም ቁልፍ ትምህርት ስለሆነ ይህንን ነገር እንዳትረሱት። ዛሬ እንግዲህ የምናየው የመጨረሻውን ክፍል ነው። እና የመጨረሻው ሲባል ትምህርቱ አከተመለት ማለት ሳይሆን በቃ ዝም ብለን መቀጠል ስለማንችል ሐሳቡን አግኝታችሁታል። ግን አሁን ዛሬ የምንነጋገረው ግን እንዴት ነው የምንወጣው? ወደ ከርቤው ተራራ ስንወጣ መቼም አንድ ነገር ስትወጡ ይህንን የሆነ ነገር ለመስራት ስታስቡ ማለት ነው የሚያስፈልጋችሁ material አለ። እና ቤት ለመስራት ብትፈልጉ አሁን ጡብ ያስፈልጋችኋል። የተለያየ ነገር ሲሚንቶ ምናምን ሚስማር ምናምን ተብሎ ሊዘረዘር ይችላል። እና ይሄንንም የከርቤውን ተራራ ለመውጣት ጳውሎስ ያስቀመጠልን በፊልጵስዩስ 3 ላይ ያስቀመጠልን መጨረሻ ላይ ያስቀመጠልን መዓት ነገር አለ እና እሱ ነው የምናየው። እዛ ላይ ወደ 16 17 ነጥቦችን ማየት ትችላላችሁ። እንዴት እያንዳንዱን ማለት ነው እንደ principle እነዛን ነገሮች ካልተከተልን በስተቀረ የከርቤውን ተራራ መውጣት አንችልም። እና ዛሬ አጠር አጠር እያረኩኝ ማለት ነው ምን ማለት እንደሆነ ይሄ ጳውሎስ በተለይ ከቁጥር 7 ጀምሮ እስከ 16 እስከ 17 ላይ የነገረን ነገር ምን ማለት ነው፣ እያንዳንዱ ነገር ምን እንደሆነ ማወቅ ስላለብን ማለት ነው። ይሄ በቃ እንደ manual ነው። ወደ ከርቤው ተራራ ለመውጣት የግድ ይሄንን ነገሮች መጠቀም አለብን። በዚህ መሰረት ነው የምንወጣው። በዚህ principle ነው የምንወጣው። አሁን በምናያቸው principle ኦች ያ ነገር ከጎደለብን፣ ያንን ነገር ካላሟላን፣ እንደዛ አይነቱ ነገር በህይወታችን ላይ ካልተገኘ፣ አሁን የምናያቸው ነገሮች ካልተገኙ የከርቤውን ተራራ ለመውጣት በጣም አስቸጋሪ ነው የሚሆነው። በጣም አስቸጋሪ ነው የሚሆነው። ወደ ራቁትነት ክብርም አንደርስም። እንደገናም ደግሞ በከርቤው ተራራ ነዋሪም አንሆንም። ከዛም በረከት ለመካፈል በጣም አስቸጋሪ ነው የሚሆንብን። ስለዚህ እያንዳንዱን ነገር እንግዲህ እንመለከታቸዋለን። በጣም ብዙ ቁጥር ነው። እኔ ግን ያው የተቻለውን ያህል እንትንልና ሌሎችን እንግዲህ እናንተ ደግሞ ፈልፍላችሁ ታወጡታላችሁ ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ፊልጵስዩስ 3ን ከ7 ጀምሮ እናንብብ። እንደዚህ የሚል ቃል አለ። ነገር ግን ይላል ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት እቆጥራለሁ። አዎ በእውነት ይላል እንደገና፣ አዎ በእውነት ከሁሉ ይልቅ ስለሚበልጠው ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገርን ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው ክርስቶስንም አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ይሄ በጣም የፊልጵስዩስ መልእክት ቁልፍ እምብርት ነገር ነው። በእሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ወይም ጠቅላላ እኔ የማምነው ያንን ነው። ጠቅላላ የመጽሐፍ ቅዱስ እምብርት ነው። ይሄ በቃ ዋና ልብ ነው። ይሄ ነው ክርስትና ማለት፣ በእሱ መገኘት፣ በእሱ መገኘት ነው ክርስትና ማለት። ስለዚህ እናብራራዋለን ትንሽ፣ ያው ብዙ ጊዜ ደጋግመን ይህንን ነገር ስላየነው አዲስ አይሆንባችሁም ለብዙዎቻችሁ። ግን በእሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ይሄ የከርቤው ተራራ የምንለው ይሄንን ነው። የራቁትነትም ክብር የምንለው ይሄንን ነው። በእሱ መገኘት ማለት ነው። እና ቁጥር 10 ላይ ደግሞ እንደዚህ ይላል፣ እርሱንና ማለት እርሱንና ሲል ክርስቶስን ማለት ነው። ክርስቶስንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። አሁን እንዳገኘሁት ወይም አሁን ፍጹም እንደሆንኩኝ አይደለም። ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ፣ ወዴት? ወደ ላይ ስለጠራኝ ሽልማትን ለመቀዳጀት ወደ ግብ እፈጥናለሁ። እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል። በአንዳንድ ነገር የተለያየ አስተሳሰብ ቢኖራችሁ እግዚአብሔር እርሱን ይገልጥላቸዋል። ሆኖም በደረስንበት በዛው እንመላለስ ብሎ ይሄ በጣም በቃ በጣም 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 እንትን ነው፣ ትልቅ እውነት የተጠቀጠቀበት ቦታ ነው እና እያንዳንዷ ነው እኮ የምላችሁ፣ እያንዳንዷ ቃል ትርጉም ያላት ቃል ናት። እያንዳንዷ ቃል። ስለዚህ እንደነገርኳችሁ ነው፣ መዓት point ኦች አሉበት። እኔ አንዳንዱን ብቻ አንስቼው እሄዳለሁ ማለት ነው። እና ወደ ይሄ ምንድን ነው የሚነግረን? ወደ ከርቤው ተራራ ለመውጣት ምንድን ነው ማድረግ ያለብን ነው። ምንድን ነው ማድረግ ያለብን ወደ ከርቤው ተራራ ለመውጣት? ምንድን ነው principle ኡ? ምንድን ባረግ ነው ወደ ከርቤው ተራራ የምወጣው? የትኛውን መስመር ብከተል ነው? ምን አይነቱን ነገር ብከተል ነው? ምን ብሆን ነው በህይወቴ ላይ የከርቤውን ተራራ መውጣት የምችለው ብንል ጳውሎስ እዚህ ጋር ደርድሮ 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 አስቀመጠልን። ስለዚህ እያንዳንዷ ነገር ወደ ከርቤው ተራራ የምንወጣበት ቁልፍ የሆነ principle ነው ማለት ነው፣ መርህ ነው። ስለዚህ እነዚህ ነው የምንዘረዝራቸው። አንደኛ ከዚህ እንጀምር። አንድ፣ ሁለት፣ ሶስት እያልኩ አሳያቸዋለሁ ማለት ነው። የመጀመሪያው ወደ ከርቤ ተራራ ለመውጣት ምንድን ነው ማድረግ ያለብን ቢባል እና ምንድን ነው ማድረግ ያለብኝ ወደ ከርቤው ተራራ ለመውጣት ብለን ብንጠይቅ ጥሩ ጥያቄ ነው። ያንን ጥያቄ የሚጠይቅ ሰው ሁሉ የመጀመሪያ ነገር ጳውሎስ የጻፈልን ኪሳራህን ቁጭ ብሎ በማሰብ፣ ኪሳራን ቁጭ ብሎ በማሰብ በፈቃደኝነት መማረክ ነው። የመጀመሪያው ነገር ምን እንደሆነ አስረዳችኋለሁ። የመጀመሪያው ጳውሎስ ያደረገው ያ ነው። ምን ይለናል? ነገር ግን ለእኔ ረብ የነበረውን መዓት ነገር ሁሉ ስለ ክርስቶስ እንደ ጉዳት እቆጥራለሁ ብሎ ቁጭ ብሎ ቆጠረ ማለት ነው። NIV Bible "I consider everything" ነው የሚለው እና ሁሉን ነገር consider የሚለው ቃል think carefully about ማለት ነው። Before making decision ማለት ነው እና think through ማለት ነው፣ ወይም ደግሞ reflect on። ስለዚህ በደንብ ማለት ነው ቁጭ ብሎ ማለት ነው፣ ጊዜ ወስዶ ቁጭ ብሎ ያዋጣል አያዋጣም፣ የቱን ነው መተው ያለብኝ፣ የቱን ነው ማንሳት ያለብኝ፣ ስለ ክርስቶስ ሁሉን ነገር እንደ ጉድፍ መቁጠር አለብኝ ብዬ ሳስብ የትኛውን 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 ነው እንደ ጉድፍ መቁጠር ያለብኝ? እንደ ጉድፍ የሚቆጠረውን ነገር ሁሉ ቁጭ ብሎ ለመተው እንትን ለማለት መጀመሪያ ቁጭ ብሎ በስነ ስርዓት ቁጭ ብሎ፣ ቁጭ ብሎ ስላችሁ ወንበር ላይ ሳይሆን ግን ጊዜ ተወስዶበት ታስቦበት አጭበርባሪው መንፈስ እንዳይመጣብን የቱ ነው የእግዚአብሔር፣ የቱ ነው የእግዚአብሔር ያልሆነው፣ የቱ ነው የሚጣለው፣ የቱ ነው የሚነሳው፣ የቱ ነው እንደ ጉድፍ የሚቆጠረው፣ የቱ ነው ደግሞ እንደ ጉድፍ የማይቆጠረው፣ የትኛው ነው ያጭበረበረኝ፣ የትኛው ነው ትክክለኛው ነገር እያልን ቁጭ ብለን በትክክል ማለት ነው በትክክል ነገሮችን ማሰብ ማሰብ ማሰብ፣ አስቦ ቆጥሮ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብሎ ቆጥሮ ሁሉንም ጳውሎስ ሁሉንም ያደረገው ሁሉንም እንደ ጉድፍ ቆጠረ። በማን እገኝ ዘንድ? በክርስቶስ እገኝ ዘንድ ብሎ ቁጭ ብሎ ማሰብን ይጠይቃል። ኪሳራን ማሰብ፣ ኪሳራን ማሰብ ይህ ትንሽ ከባድ ነው። ትባረካለህ፣ ትዘላለህ፣ ምናምን ትላለህ ነው ሁሌ የሚነገረን። ይሞላልሃል፣ ምን ይልልሃል፣ በዛ ትወጣለህ፣ በዚህ ትወጣለህ፣ በቃ እንትና አንደኛ እየተባለ ስለሚነገረን ይሄንን ማሰብ ክርስቲያኑ አቁሟል። ኪሳራን ማሰብ አቁሟል። መጽሐፍ ቅዱስ ግን ወደ ከርቤው ተራራ ለመውጣት፣ ክርስቶስን ለመምሰል፣ በእሱ ለመገኘት የመጀመሪያው ትልቁ ነገር ምንድን ነው? ኪሳራን ቁጭ ብሎ ማሰብ፣ የሚያከስር ነገር ስላለው ማለት ነው። በእርግጥም ያከስራል እና ይሄ ነው ወንጌል። አሁን የምትሰሙት ወንጌል፣ ወንጌል የሚባለው ይሄ ነው። እነ ጳውሎስ ያለፉበት ወንጌል ቁጭ አሉና ስለ እሱ ስለ እሱ መክሰር የሚገባቸውን ቁጭ ብለው አሰቡ እና ከሰሩ ከሰሩ። ስለዚህ ኪሳራን ቁጭ ብሎ ማሰብ ነው። ይሄ ማሰብ የሚለው ቃል ማለት ነው። አጻጻፉ እዚህ ላይ ምን ማለት ነው? ማሰብ ብቻ ሳይሆን ወደ አሰብንበት ነገር መሳብ መጎተት ማለት ነው። መሳብ መጎተት። አሁን ለምሳሌ እኔ አሰብኩኝ፣ የትኛው ነው ትክክል፣ የትኛው ነው መተው ያለብኝ፣ የትኛውን ነው ማንሳት ያለብኝ ብዬ ቁጭ ብዬ ሳስብ ዝም ብዬ ኪሳራ ብቻ አይደለም፣ ይሄኛውን ይሄ ጌታ አይከብርበትም ብዬ ይሄንን መጣል እንደ ከንቱ ነገር መቁጠር ሳይሆን ወደ ከበረው ነገር ወደ እሱ ማለት ነው። በእሱ ለመገኘት አይደለም አስበን ብቻ ዝም ብለን የምንተወው ነገር ሳይሆን ወደ አሰብነው ነገር ወደ ከበረው ነገር መሳብ፣ መጎተት፣ መሄድ ማለት ነው። መሄድ ማለት ነው። ይሄ አገላለጹ እዚህ ላይ ማለት ነው። ሁሉን እንደ እንትን ቆጥራለሁ ሲል ዝም ብሎ የሆነ ነገር አራግፎ የሄደ ሳይሆን ያራገፈበት ሌላ ክብር ስላለ ይሄኛውን ባራገፈ ቁጥር ወደ አሰበበት አስቦ በተወው ቁጥር ወደ አሰበበት ነገር ወደ ጣለው ነገር ለጣለለት ለዋናው ነገር መሳብ፣ መጎተት፣ መሄድ፣ ወደሱ መሄድ ማለት ነው። ይህንን ሙሉ ሀሳቡ የሚነግረን ማለት ነው። እና ለእኛ ረብ የነበረውን ነገር እንደ ጉዳት መቁጠር ማለት ነው። እንደ ጉዳት መቁጠር፣ እንደማይረባ ነገር መቁጠር፣ እንደ ኪሳራ መቁጠር ማለት ነው። ስለዚህ ይሄ ጉዞ የመጀመሪያው ጉዞ የከርቤው ተራራ ምን ይጠይቃል ማለት ነው? ትርፍና ኪሳራችንን በደንብ ማሰብ በማሰብ የሚደረግ ጉዞ ነው። ቁጭ ብሎ በማሰብ። ክርስትና ዝም ብሎ እንትን አይደለም። ዝም ብሎ church መሄድ፣ መምጣት፣ መዘመር ምን ማለት አይደለም። ቁጭ ብሎ የቱ ነው የቱ ነው ብለን ማሰብ አለብን። በደንብ ነው ይሄ የሚታሰብበት፣ በደንብ ነው የሚታሰብበት። ከታሰበ በኋላ እውነተኛውን የከርቤ ተራራ እንዳንወጣ እንቅፋት የሆነን መዓት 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 የተሸከምነው ነገር ስላለ እንደ ኢየሩሳሌም ቆነጃጅቶች በላያችን ላይ እያንዳንዷን ነገር ማራገፍ አለብን ማለት ነው። አስበን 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 ይሄም አያስፈልግም፣ ይሄም አያስፈልግም፣ ይሄም አያስፈልግም፣ ይሄን በሱ እገኝ ዘንድ ሁሉን እንደ ከንቱ ቆጥራለሁ እያልን ኪሳራና ትርፋችንን እያሰብን የምንጓዝበት ጉዞ ነው ማለት ነው። አሁን ወደ ዋናው ሀሳብ እንግባ። እንዴት ነው ኪሳራን መቁጠር ማለት? እና ኪሳራን መቁጠር ማለት ምን ማለት ነው? ሁለት አይነት ሰዎች እንዳሉ ብዙ ጊዜ ተነጋግረናል፣ በመጽሐፍ ቅዱስ ውስጥ ማለት ነው። በጣም ብዙ ጊዜ ተነጋግረናል። ስለዚህ ሁለት አይነት ሰዎች አሉ። የተጠሩ ሰዎች አሉ። እንደገና ደግሞ ከተጠሩት ውስጥ ደግሞ ሌላ ጥሪ የቀረበላቸው ሰዎች አሉ። በጣም የሚገርም ነው። በጣም የሚገርም ነው። እና ተጠርቶ የመጡ ሰዎች አሉ። ጌታ ሲነግረን ሉቃስ 14 ላይ ይህን ክፍል በደንብ እንመልከተው። እና ጌታውን ባሪያውን አለው፣ አገልጋዩን ባሪያውን አለው፣ ቤቴን እንዲሞሉ ወደ መንገዱና ወደ ቅጥር ውጣና ይገቡ ዘንድ ግድ በላቸው ተባለ። ከዛ በኋላ ሄደ። የተጠሩ ስለነበሩ፣ ለግብዣ የተጠሩ ስለነበሩ፣ እነሱ እምቢ ስላሉ፣ አንፈልግም ስላሉ እንደገና ሌላ እድል ተሰጥቶ ሂድ ተባለ። ወጣ። ባሪያው ወንጌሉን ይዞ ወጣ ማለት ነው። ወንጌሉን ይዞ ወጥቶ በመንገድ የተገኘውን ድሃውንም፣ ሀብታሙንም፣ የተራቆተውንም፣ አንካሳውንም፣ አይነ ስውር ሁሉንም ነገር ምንም የሌለውን ነገር ሰብስበህ አምጣልኝ ተባለ። መጥቶ እንደገና ከሞላ እንትን በኋላ እንደገና ሌላ ትእዛዝ መጣ። ቦታ ገና ስላለ፣ ገና ቦታ ስላለ ስላልሞላ አዳራሹ እንደገና ሄደክ እንዲመጡ ግድ በላቸው፣ ግድ በላቸው፣ በቃ በደንብ ይግቡ፣ ሄደህ በደንብ ወንጌሉን ሰብከህ ሰዎችን አምጣልኝ ተባለ። ይሄ የመጡ ሰዎች ናቸው። አንካሶች፣ ዕውሮች፣ ድሃዎች ምን የሚባሉ ያው መንፈሳዊ አገላለጽ ነው። ስለዚህ ከነዚህ ከመጡት ቁጥር ሉቃስ 14:23 ላይ ነው ያለው። ከነዚህ ከመጡት ውስጥ ብዙ ሰዎች ነበሩ የከበቡት ጌታን። በሽተኞች ከበውታል። ሊበሉ ያሉ ሰዎች ከበውታል። ታምራት የሚፈልጉ ሰዎች ከበውት ነበር። የዛኔ ፈሪሳውያን ከበውታል። ብዙ ሰዎች ከበውታል። መዓት አይነት ሰው ነው ያለው። ከነዚህ ከመዓቱ ሰው ግብዣ ደርሷቸው የመጡ ሰዎች አሉ። ስለዚህ ግማሹ ተአምራትን ፈልጎ ነው ወደ አዳራሹ የገባው፣ ግማሹ ምግብ ፈልጎ ነው ወደ አዳራሹ የገባው፣ ግማሹ የለም እያለ ያው የዘላለምን ሕይወት እየተቀበለ ግን ምክንያቱ ሌላ እየሆነ ወደ አንድ አዳራሽ የተሰበሰበ ሕዝብ እንዳለ መጽሐፍ ቅዱሳችን ይነግረናል ማለት ነው። ከእነዚሁ ከብዙዎቹ ደግሞ ዋጋ የሚከፍሉ ጥቂቶች ተፈለጉ። ከእርሱ ጋር የጠበቀ ከክርስቶስ ጋር የጠበቀ ግንኙነት እንዲኖራቸው ተደርገው እነዚህ ደግሞ ከእሱ ጋር የነበሩ ሰዎች እነዚህ ከተጠሩት ሁሉ ሌላ ለተጠሩት ሁሉ የቀረበ ሌላ ጥያቄ መጣ ማለት ነው። ምን አላቸው? ሉቃስ 14 ላይ እዛው ላይ ቁጥር 27 ላይ ከዳኑት መካከል እንደገና ሌላ የመዳን ጥሪ ቀረበ። ይህን በደንብ አስምሩበት። ድነው የመጡ ናቸው።
ድነው ከመጡት በኋላ፣ ጌታን ከተቀበሉ በኋላ፣ የዘላለም ሕይወት ወደ አዳራሹ ከገቡ በኋላ ሌላ ጥሪ ቀረበ። እንደገና በአዳራሹ ውስጥ በመንግስቱ ውስጥ ላሉ ሰዎች፣ በጌታ ላሉ ሰዎች ሌላ ጥሪ፣ ሌላ መዳን፣ እንደገና ሌላ መዳን፣ ሁለተኛ መዳን ቀረበላቸው። የመጀመሪያው ደህንነት አለ፣ ከሲኦል አምልጠው የመጡበት፣ ወደ እግዚአብሔር መንግስት የገቡበት፣ ከጨለማ ወደሚደነቅ ብርሃን የመጡበት አንደኛው ጥሪ ሲሆን፣ ሁለተኛው ጥሪ ለእነዚሁ ሰዎች የቀረበ ሌላ ጥሪ ተገኘ ማለት ነው። ሌላ መዳን እንለዋለን ያንን ሌላ መዳን ወይም የዳኑትን ማዳን የሚባል ነገር ስላለ የዳኑትንም ማዳን አይነት ነገር ነው የቀረበው ማለት ነው። ወንጌሉ በትክክል ነው ይህን የሚያስቀምጥልን። ስለዚህ ከነዚህ ከተጠሩት መካከል ቁጥር 27 ላይ ማንም ብሎ ጌታ ተናገረ። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዛሙርቴ ሊሆን አይችልም ብሎ ደመደመ ማለት ነው። እነዚህ ሰዎች እኮ ናቸው። መዓት ሰው ነው ያለው። ከነዛ ሰዎች መካከል የእኔ ደቀ መዛሙርት ልትሆኑ ከፈለጋችሁ አላቸው። የእኔ ደቀ መዛሙርት ልትሆኑ ከፈለጋችሁ መስቀሌን ተሸክሞ የማይመጣ ሁሉ ደቀ መዛሙርቴ ሊሆን አይችልም። ከእናንተ ግንብ ሊሰራ አላቸው። በደንብ ስሙ ይሄንን። ከእናንተ ግንብ ሊሰራ የሚወድ ለመደምደሚያውም የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ምኑን የማይቆጥር? ትርፉን አይደለም። አቤቱ ቤቱ ሲጨረስ ምናምን አይነት ነገር ሳይሆን አስቀድሞ ቁጭ ብሎ ግንብ ሊሰራ ከፈለገ፣ ቤት ሊሰራ ከፈለገ እንበለው እና ቤት ሊሰራ ከፈለገ፣ ግንብ ሊሰራ ከፈለገ መደምደሚያውን መጨረስ እንደሚችል፣ ያንን ቤት መፈጸም እንደሚችል፣ ያንን ቤት መጨረስ እንደሚችል፣ ወደዛ የቤቱ ፍጻሜ ላይ የግንቡ ፍጻሜ ላይ እንደሚደርስ አስቀድሞ ቁጭ ብሎ ያንን ግንብ ከመጀመሩ በፊት አስቀድሞ ቁጭ ብሎ ኪሳራውን ነው፣ ትርፉን ሳይሆን ኪሳራውን የማይቆጥር ማን ነው? ያለዛ ይላል፣ ያለዛ መሰረቱን ቢመሰርት ሊደመድመውም ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀመረ ሊደመድመውም አቃተው ብለው ሊዘባበቱበት ይጀምራሉ ብሎ ይህን ተናገረ። ይሄ በደንብ ስሙ አሁን። እና ይሄ ክፍል የሚያወራው ስለኛ ቤታችንን ስለመገንባት አይደለም። የሆነ በምድር ላይ አንድ ግንብ ስለመገንባት የሚያወራ አይደለም። ወደ ቤተ ክርስቲያንም ስንመጣ አንድ የቤተ ክርስቲያን መሪ አዳራሽ ስለመገንባት የሚናገርም አይደለም። አዳራሽን ገንብቶ ስለመጨረስ የሚናገር ጉዳይም አይደለም። ይሄ ጉዳይ ይሄ ጥቅስ ማለት ነው። ደግሞ ከፍ ካልን ደግሞ ራእይንም ስለመጨረስ ጉዳይ አይደለም። አሁን ይሄ የሚያወራው ለምሳሌ የኔ ራእይ የሚባል አለ። የኔ ራእይ ብዬ በቤተ ክርስቲያን ውስጥ ያመጣሁት መጽሐፍ ቅዱስ ያለው ዋና ራእይ አለ ብለናል። ሁልጊዜ የእግዚአብሔር ራእይ የሚባል አለ፣ የሰው ራእይ የሚባል አለ። በቤተ ክርስቲያን ውስጥ ብዙ የበዛው የሰው ራእይ ነው። በቃ የመሰለውን እንዲህ ባደርግ ጥሩ ነው ብሎ ያመነውን፣ በዚች በኩል ብሄድ ያዋጣኛል ብሎ ያለውን ራእይ ነው ሰው የሚያነሳው እና ብዙ የሚያነሳው እሱ ነው። የተቀባ ባለ ራእይ ምናምን የሚባሉ ሰዎች እንደዛ ነው። የመጽሐፍ ቅዱሱን ራእይ አልያዙትም ብዙዎቹ ማለት ነው። እሱም ራእይንም ስለመገንባት አይደለም፣ ራእይንም ስለመፈጸም አይደለም። አንድ ራእይ ወይም ፕሮጀክት ጀምረን የሆነ ነገር ስለመፈጸም አይደለም የሚያወራው ይሄ ነገር። ወይም ቢዝነስ ጀምረን ሊሆን ይችላል። ቢዝነስ አንዳንዱ ስለ ቢዝነሱ ይጠቀምበታል። እና የሆነ ንግድ የሆነ ቢዝነስ ሲኖረን የሆነ በቃ እዛ ጋራ ቢዝነሱን በደንብ አድርጎ ለማጧጧፍ ምናምን የሚጠቀምበት ጥቅስ አይደለም ይሄ። በፍጹም ለዛ የተጻፈ አይደለም። ለምንም ነገር የተጻፈ አይደለም። Even ትምህርት ብትሉትም ማለት ነው፣ success የሚባለው ነገር እንደዛ ይመስለናል ብዙ ጊዜ ይህንን። እና አሁን ለምሳሌ እኔ መማር ቢያቅተኝ፣ ሄጄ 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 መማር ቢያቅተኝ ባቆም ይሄ በቃ በፊቱንም ሳላስብበት ነበረ የሚባል ይሄ ጥቅስ አይወሰድም። እሱ ልትሉ ትችላላችሁ። ይሄን ጥቅስ ግን ከዛ ጋር ማገናኘት አንችልም። ቤት ሰርተን ቢያቅተን፣ መጨረስ ቢያቅተን it's okay፣ ምንም ችግር የለውም። እሱ እፍረት የለበትም፣ እፍረት የለበትም። የዘላለም ኪሳራና እፍረት የሚያመጣብን ግን አሁን ይሄ አሁን የምንነጋገረውን ነገር ካላደረግን ነው። ይሄን ጥቅስ በአግባቡ ወደ ህይወታችን ማምጣት አለብን። ለተጻፈበት purpose ነው መጠቀም ያለብን ማለት ነው። ካለበለዚያ እንከስራለን። ስለዚህ በምድር ላይ ገንብተነው ለምንሄደው ለማንኛውም ነገር፣ እዚህ ምድር ላይ ለሚቀረው ከምድር ለምድር ለሆነው ነገር ይሄ ጥቅስ መጀመሪያ እንደማይሰራ እወቁ። ለዛ አልተጻፈም። የፈለገ ነገር ብንጠቀምበት ማለት ነው። የፈለገ ነገር ብንጠቀምበት ይሄ የተጻፈው ራስን ኪሳራን ስለመቁጠር ነው፣ ስለ መክሰር ነው የሚናገረው፣ ስለ መክሰር። ለምሳሌ ትምህርት ስለ ጌታ ብለው ትምህርታቸውን ጥለው ይሄዱ አሉ፣ ቤታቸውን ጥለው ይሄዱ አሉ። ከስረዋል እነሱ።
ግን ተገላቢጦሹን ነው እኛ የምናስበው። ቀጥታ ምሳሌውን ወስደን ነው የምንጠቀምበት። ምሳሌው ግን የተጻፈበት ለሌላ ጉዳይ ነው። ምሳሌው የተጻፈው ለሌላ ነገር ሊያሳየን የፈለገው ኪሳራን ስለመቁጠር ነው። እንዴት ነው የሚቆጠረው ነው። ስለዚህ አንዳንድ ሰው እንዳለ የወስደውና ምሳሌውን ቤት ሲሰራ ምናምን እንደዚህ ምናምን ቁጭ ብሎ ማያስብ ብሎ፣ ቁጭ ብሎ ማያስብ ማለት እንዴት እንደምገነባው፣ እንዴት ነው፣ ብር አለኝ የለኝም ወይ፣ በቂ ገንዘብ አለኝ ወይ ለዚህ ነገር የሚሆን ወይስ ምናምን አለኝ ወይ፣ በቃ እንደዚህ ነው። ከማን ልበደር፣ በምን አይነት መልኩ እንጨርሰዋለሁ ምናምን ብሎ ሂሳብ ማስላት አይደለም። ይሄ በፍጹም እንደዛ አይነት ነገር አይደለም። እንደዛ አይነት ነገር አይደለም። ስንት ዓመት ብሰራ ጨርሰዋለሁ፣ የቤተ ክርስቲያኔን ግንብ የመሰብሰቢያ አዳራሽ እንዴት ልስራው፣ ብሩ ከየት ይምጣ፣ እንደዚህ ባረገው እንደዛ ባረገው ብለን የምንል እሱ አይደለም። ይሄ ኪሳራን ስለመቁጠር፣ በህይወታችን ውስጥ ያለውን ኪሳራ ስለመቁጠር ነው የሚናገረው። ኪሳራውን ደግሞ አይተነዋል። ሁሉን እንደ ከንቱ መቁጠር ነው። ሁሉን እንደ ከንቱ ስለመቁጠር የሚናገር ነው ማለት ነው ይህ ክፍል። ስለዚህ ምን አላቸው? ይሄ የሚናገረው ስለ መስቀል መሸከም ነው። ማንም መስቀልን ተሸክሞ በኋላዬ የማይመጣ ደቀ መዛሙርቴ ሊሆን አይችልም ብሎ ስለ መስቀል መሸከም ነው የተነገረው። የማይገናኝ ነው ማለት ነው። ስለ መስቀል መሸከም ነው። ቢዝነስ ጀምሮ ስለመጨረስ አይደለም። ስለ መስቀል መሸከም ነው። መስቀሉን ተሸክሞ ከክርስቶስ ኋላ ኋላ ስለመከተል የሚያወራ ጥቅስ ነው ይሄ። ጌታ የተመሰገነ ይሁን። ስለዚህ የኢየሱስ ደቀ መዛሙርት ለመሆን ማለት ነው። ይሄ ጥቅስ የኢየሱስ ደቀ መዛሙርት ከተጠሩ ከብዙዎቹ ውስጥ እንደገና ሌላ ጥሪ፣ ሌላ መዳን ቀርቦላቸው መስቀሉን ተሸክመው ለሚዞሩ ወይም ለሚከተሉት ሰዎች የተሰጠ ነው ማለት ነው። ስለዚህ ምን ማለት ነው? የኢየሱስ ደቀ መዛሙርት ስለመሆን የተነገረ ነው። ይሄ ስለመሆን ኪሳራን ስለመቁጠር እና በደንብ ስሙ። አሁን ደቀ መዝሙር ወይም ደቀ መዛሙርት የሚባለው ወይም ደቀ መዝሙር የሚባለውን ነገር በጣም በተሳሳተ መልኩ ነው የተማርነው እስካሁን ድረስ። ራሱ በ church ውስጥ ብዙ ስንማር ደቀ መዛሙርት ትምህርት ይባላል። ደቀ መዛሙርት ትምህርት ተብሎ ኢየሱስም በቃ ግራና ቀኝ ነው የሚሄደው ነገሩ ማለት ነው ሁሉ። ይሄ ግን የተጻፈው ደቀ መዝሙርት ማለት እንደ መምህሩ የሆነ ማለት ነው። ደቀ መዝሙር ማለት እንደ አስተማሪው የሆነ፣ እንደ ኢየሱስ የሆነ ማለት ነው። እንደ ኢየሱስ የሆነ፣ በተግባር የሆነ ማለት ነው። ዝም ብሎ አይደለም። ደቀ መዝሙር ማለት ጌታውን አይቶ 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 እሱ የሚናገረውን ነገር ትምህርቱን ተቀብሎ እንደ ገደል ማሚቱ ትምህርትን ማስተጋባት ሳይሆን፣ ንግግርን ማስተጋባት ሳይሆን፣ ኢየሱስ የተናገረውን መጽሐፍ ቅዱስ ላይ አንብቦ ያንን ሄዶ church ላይ መስበክ ሳይሆን በትክክል ኢየሱስ የተራመደበትን፣ ደቀ መዛሙርት የሚለው ያ ነው። ኢየሱስ የሄደበትን የህይወት ጉዞ የሚከተል ማለት ነው። የህይወት ጉዞ እሱ ሁሉን እንደ ከንቱ ከቆጠረ ጳውሎስ የክርስቶስ ደቀ መዝሙር ነው። ሁሉን እንደ ከንቱ ቆጥሯል። ጌታውን የሚመስል ሆኗል። አስተማሪውን የሚመስል ሆኗል። በስራም በቃልም ብርቱ የሆነ ኢየሱስ አለ። ጳውሎስም በስራም በቃልም ብርቱ ወደ መሆን የመጣ ደቀ መዛሙርት ነው። ስለዚህ ይሄ የመናገር አይደለም። መጽሐፍ ቅዱስ እዚህ ጋር ተሸክሞ church የመሄድ ጉዳይ አይደለም። ደቀ መዛሙርት ማለት በትክክል አስራትን መክፈል፣ በቃ ዝም ብሎ ትንሽ ትንሽ ጸሎት እየጸለዩ ያው እንደዚህ ላይ ላዩን እየነካ ነው ስለመጣን ማለት ነው አይደለም። ደቀ መዛሙርት ማለት መስቀል የተሸከመ ማለት ነው። መስቀሉን ተሸክሞ እንደነ ደቀ መዛሙርቶቹ እንደነ ሐዋርያቶቹ ማለት ነው በደንብ በትክክል ሕይወታቸውን አሳልፈው እስከ መስጠት ድረስ የደረሰ ማንነት ላላቸው ሰዎች ነው ደቀ መዛሙርት ትምህርት ተብሎ ስንማር ራሱ የሚያራግፍ ነው፣ ኪሳራን የሚያስቆጥር ነው። ስለዚህ የሚያራግፍ ነው፣ የሚያራግፍ ነው፣ የሚያራግፍ ነው። ደቀ መዛሙርት ብላችሁ ስትጠሩ አሁን ዝም ብሎ የደቀ መዛሙርት ትምህርት ተምሬያለሁ እንዴ የደቀ መዛሙርት ትምህርት አስተምረናል ብለው ያስመርቃሉ ሰዎችን። ግን ምንም አይነት የህይወት ለውጥ የለም። ይሄ ደቀ መዛሙርት የሚባለው ነገር በትክክል መረዳት አለብን። ተግባራዊ የሆነ ኢየሱስን የሚመስል ህይወት ማለት ነው፣ በሌላው አስተማሪው ጋር ሲታይ ማለት ነው። ጌታ የተመሰገነ ይሁን። ስለዚህ መዳን በእምነት የምናገኘው ነው። መዳን የሚባለው ነገር በእምነት ነው የሚገኘው። ያለምንም ስራ፣ ያለምንም ውጣ ውረድ፣ ያለምንም ነገር በቃ ዝም ብለህ ኢየሱስ ክርስቶስ በመስቀል ላይ ዋጋችንን እንደከፈለ ስናምን፣ እሱ ስለ እኔ እንደሞተ ስናምን፣ ንስሐ ስንገባ፣ የዛን ጊዜ አዳኜና ጌታዬ ነው ብለን ጌታን ስንቀበል የዛን ጊዜ ምን ይሆናል ማለት ነው? በቃ ዳንን። መዳን የሚገኘው በእምነት በሚሆን ጽድቅ ተቀበልን፣ ተተላለፈ፣ ምንም ነገር የለውም። ስለዚህ የክርስቶስ ጽድቅን ለብሰን በእግዚአብሔር ፊት ተቆጠረልን ማለት ነው። የእሱ ጽድቅ ለእኛ ተቆጠረልን። መዳን የሚባለው እሱ ነው። ድነው የመጡ ሰዎች ግን ደቀ መዛሙርት እንዲሆኑ ተነግሯቸዋል።
ደቀ መዛሙርትነት ግን በፍቃደኝነት ላይ የተመሰረተ ዋጋ የሚያስከፍል ወይም ዋጋን በመክፈል የምናገኘው ህይወት ነው። ደቀ መዛሙርት ማለት በጣም ትልቅ ዋጋን የሚያስከፍል እና እያደገ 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 ሊሄድ ይችላል። ባጭሩ ወደ ከርቤው ተራራ የሚያደርስ ነው። ሁሉን እንደ ከንቱ የሚያስቆጥር ነው። ኪሳራን ቁጭ ብሎ የሚያስቆጥር ነው። ይሄ ደቀ መዛሙርት ማለት ነው። ስለዚህ ይሄ በጣም ቁልፍ ነገር ነው። ጌታ የተመሰገነ ይሁን። ምን አለ ጌታ ራሱ ሲናገር ሉቃስ 6 ላይ ቁጥር 40 ላይ ደቀ መዝሙር ከመምህሩ አይበልጥም፣ ደቀ መዝሙር ከመምህሩ ከኢየሱስ ክርስቶስ ከመምህሩ አይበልጥም አላቸው። ፈጽሞ የተማረ ሁሉ ግን እንደ መምህሩ ይሆናል። ፈጽሞ የተማረ ሲባል ይሄ የእውቀት እንትን አይደለም። እዚህ ጋር ያለ የጭንቅላት እውቀት ማለቱ አይደለም። ጌታ ኢየሱስ ክርስቶስ መምህሩን የሚመስል እግር የሚያጥብ ጎንበስ ብሎ እግር የሚያጥብ ባዶ ያረገ ራሱን ዝቅ ያረገ ራሱን እንደ ኢየሱስ የሆነ በክርስቶስ የነበረው ሐሳብ በሱ ውስጥ የነበረው ልክ እንደ መምህሩ የሆነ ፈጽሞ ከሱ የተማረ ያየ ያንን የህይወት ስርዓት አይቶ በህይወቱ ላይ ያመጣ ልክ እንደ መምህሩ ይሆናል፣ እንደ ኢየሱስ ይሆናል፣ እንደ ኢየሱስ ይሆናል። ስለዚህ ይሄ በጣም ቁልፍ ነው። ብዙ ጊዜ ተታለን ነው የጥቅስ መዓት ማወቅ መስሎናል ደቀ መዛሙርት መሆን ወይም ኢየሱስን መከተል ማለት ነው። ጥሩ ስብከት ማቅረብም መስሎናል። አይደለም፣ በፍጹም አይደለም። ይሄ እንግዲህ ክርስትና ዋናው ነገር ነው ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ኪሳራን በመቁጠር የሚገነባ ቤት ነው ያሳየን ጌታ። ኪሳራን በመቁጠር የምንገነባው ቤት ማለት ነው። አሁን እንግዲህ ይህንን ቤት ግንብ ብሎታል እና ቤት እያለን እንሂድ ወይ መንፈሳዊ ቤት ማለት ነው። አንድ መንፈሳዊ ቤት ቢኖር፣ አንድ የምንፈጽመው ነገር ሩጫ ቢኖረን፣ አንድ የዘላለም ክብር ውስጥ የምንገባበት ነገር የሚገነባ ነገር ቢኖረን፣ እንደነ ጳውሎስ የገነቡ መንፈሳዊ ነገር ቢኖረን፣ የሚገነባ ነገር ቢኖረን፣ ወይም በሌላ ቋንቋ ከክብር ወደ ክብር ቤቱ እየተገነባ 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 ሲመጣ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከኃይል ወደ ኃይል መጓዝ ነው አይደል? ቤቱ በተሰራ ቁጥር እየተጓዘ ነው፣ ወደ ፍጻሜው እየተጓዘ ነው። እኛም ደግሞ መንፈሳዊ ሕይወታችን በተሰራ ቁጥር ከክብር ወደ ክብር ጌታን ፊት እያየን በሄድን ቁጥር ወደ ፍጻሜያችን እየገሰገስን ነው የምንሄደው። ሙላት ወደሚባለው ነገር ነው ቤተክርስቲያን የምትገባው። ስለዚህ ያንን ህይወት ለመጓዝ፣ ያንን ቤት ለመጨረስ፣ ያንን ሙላት ለማምጣት፣ ያንን ፍጻሜ ለማምጣት ሰው ቁጭ ብሎ ኪሳራውን መቁጠር አለበት። መጀመሪያ በኪሳራ የሚሰራ ቤት ነው። ባጭሩ ቤቱን ገንብተን ለመጨረስ የግድ መክሰር ይጠበቅብናል ማለት ነው። መስቀል መሸከም የሚጠበቅ ሁሉን መተው የሚባል ነገር አለ። ሁሉን እንደ ጉድፍ መቁጠር የሚባለው ነገር የቤቱን ፍጻሜ ያመጣዋል። ምንከስረውን ነገር ማለት ነው። እንደ ከንቱ ነገር ባልቆጠርን ቁጥር ቤቱን የመጨረስ አቅም የለንም፣ የመገንባት አቅም የለንም፣ ከክብር ወደ ክብር የመሄድ አቅም የለንም ማለት ነው። ቤቱ እዛ ጋር እሱን ነው የሚያነግራቸው። አንድ ሰው ቤት ሊሰራ ግንብ ሊሰራ ጀምሮ ቁጭ ብሎ ኪሳራውን ካላሰበ ነው የሚለው። ይሄ ሁሉን ስለመተው መስቀሉን ስለመሸከም ነው። ኪሳራውን ካላሰበ፣ የሚያስጥለውን ነገር ካላሰበ እዛ ጋር ያለውን የከበረውን የዘላለሙን ለዘላለም ጸንቶ የሚኖረውን ነገር መገንባት አይችልም፣ አይችልም፣ አይችልም። ይሄ በጣም ቁልፍ የሆነ መርህ ነው፣ principle ነው። ይሄን በጣም ማወቅ አለብን። ኪሳራን ቁጭ ብሎ መቁጠር ለኛ ረብ የሆነውን ጠቃሚ የሆነውን አስፈላጊ የሆነውን ዋና የምንለውን ነገር ማለት ነው። ያንን ነገር ሁሉ መተው እና በመክሰር የሚሰራ ቤት ነው፣ በመክሰር የሚገነባ ቤት ነው ማለት ነው። ጳውሎስ ታዲያ እንዴት ነው ይሄ ሁሉ ስራ የሰራው? ይሄን ሁሉ ስራ እንዴት ሰራ? ይሄንን ሁሉ ነገር እንዴት አከናወነ? እንዴት ነው ጳውሎስ እዚያ መንፈሳዊ ሕይወቱ ላይ የከርቤው ተራራ ላይ የወጣው ቢባል እኮ ቁጭ ብሎ አሰበ ኪሳራውን። በእሱ እገኝ ዘንድ ሁሉን እንደ ከንቱ ቆጥራለሁ ብሎ በኪሳራ ነው የጀመረው። ጉዞ በኪሳራ ተጀመረ። መስቀል በመሸከም የሚጀመር ጉዞ አለ። ይሄ ለሁሉም አማኝ ይገባበታል ማለት አይደለም። ጌታም ነገረን። የተጠሩ አሉ። ከተጠሩ ውስጥ የቀረበ የፍቃደኝነት ጥያቄ ነው ይሄ። ማንም አንገታችንን ይዞ አያስገባንም። እንዲሁ በጸጋ መስቀሉን እሸከማለሁ ዝም ብሎ አለ አይደለም። በቃ ዝም ብሎ እንደ መዳን ዝም ብሎ የሚሰጥ ጉዳይ ሳይሆን ራሳችንን በፍቃደኝነት ለእሱ በማስገዛት ነው። ጸጋ አለ ወይ ለዚህ? አዎ ጸጋ አለ። ትልቅ ጸጋ አለ ነው ለዚህ ህይወት ማለት ነው። ግን ፍቃደኝነታችንን የሚጠይቅ ነው። ሁለተኛ መዳን ነው። ሁለተኛ ጥሪ ነው።
ሁለተኛ ክብር ነው። ከተጠራም በኋላ እንደገና የዘላለምን ክብር ለመልበስ በዘላለም ውስጥ ደግሞ ትልቅ የሆነውን ሽልማት የሚያመጣ አንድ ራሱን የቻለ ምንድን ነው ማለት ነው? ጥያቄ ነው። የህይወት ጥያቄ ነው ማለት ነው። እና ጌታ ያቀረበው በዛ መልኩ ነው። ጌታ የተመሰገነ ይሁን። አሜን። የማይተው ነገር ካለ ቤቱ ይቆማል ብለናል። ቤቱ መገንባቱ ይቆማል። በሌላ አነጋገር ምን ማለታችን ነው? የህይወታችን እድገት ይቆማል፣ ይቆማል። ዝም ብለን የእግዚአብሔርን ቃል እያነበብን በልሳን እየጸለይን እያልን በቃ ዝም ብለን የምንኖር ሁል ጊዜ እንደሱ እያደረጉ even ሰባኪዎች የተማሩ ሰዎች እኮ ነው የምላችሁ። ብዙ የእግዚአብሔርን ቃል የተማሩ ያወቁት በእውቀት ደረጃ ያወቁ ሰዎች የህይወት ግን ለውጥ የሌለ መዓት አለ። መዓት ነው ያለው፣ መዓት ነው ያለው። ህይወት እንዲገነባ ከተፈለገ መስቀል የሚባል ነገር አለ። ሁሉን መተው የሚባል ነገር አለ። ኪሳራ ውስጥ መግባት የሚባል ነገር አለ። የከርቤው ተራራ ጉዞ ነው። ስለዚህ ኪሳራችንን አስበን ካልተጓዝን የከርቤውን ተራራ ጉዞ መጓዝ አንችልም። እንቆማለን፣ እንቆማለን የሆነ ቦታ። ስለዚህ እኛ ከስረን ባዶ እኛን ማለት ነው እኛን አክስሮ ባዶ የሚያስቀር በራቁትነት ክብር የሚገነባ ቤት ነው ጌታ ያሳየን። እኛን አክስሮ ኪሳራችንን ቆጥረን በቃ ጌታ ሆይ ልክሰር፣ በአንተ እገኝ ዘንድ ሁሉን እንደ ከንቱ ቆጥራለሁ፣ እሸከመዋለሁ መስቀሉን ብለን አሜን ብለን ስንጓዝ ቤቱን መገንባት እንችላለን። ከፊት ለፊታችን ያለውን ቤት መገንባት እንችላለን። እዛ ጋር ሲሚንቶ አያስፈልገውም፣ ምናምን አያስፈልገውም። ሁሉን እንደ ከንቱ መቁጠር ብቻ ነው የሚያስፈልገው ያንን ቤት ለመገንባት። ያንን ለመገንባት ኪሳራን አስቦ መነሳት ነው። ከምንም ነገር ጋር ራሳችንን ባለማያያዝ እንደ ጳውሎስ ያንን የከርቤውን ተራራ መጓዝ ማለት ነው። በከርቤው ተራራ ላይ እንድንገኝ ማለት ነው። አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው ነው ያለው ጌታ። አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ስለዚህ ምክንያቱም ከብዙ ነገር ነው፣ ከብዙ ነገር ነው። የተጠሩት ሰዎች መጥተዋል፣ ቤቱን ሞልቶታል። ሂድና እንደገና ግድ በላቸው ተብለዋል። መጥተዋል፣ ገብተዋል። መዓት ናቸው። ከሰሜን፣ ከደቡብ፣ ከምዕራብ ከተለያየ ባህል የመጣ ነው። በመንግስት ውስጥ መዓት አይነት ሰው ነው ያለው። ግማሹ የራሱን ክብር ይፈልጋል፣ ግማሹ ፈውስ ይፈልጋል፣ ግማሹ ኢየሱስ እንዲያበላው ነው የሚፈልገው፣ ግማሹ በክብር በቃ ይችን ምድር ብቻ አጣጥሞ መሄድ ነው የሚፈልገው። መዓት አይነት ሰው ነው ያለው። መዓት አይነት ሰው ነው ያለው። ከነዛ ውስጥ ግን የዘላለምን ክብር የሚሸከሙለትን ሰዎች እግዚአብሔር ጠራ ጠራ፣ ቤቱን አሳያቸው። ይሄንን ቤት ቁጭ ብላችሁ መገንባት ከፈለጋችሁ፣ የዘላለም ክብር እንዲሆንላችሁ ከፈለጋችሁ መስቀሌን ተሸክሞ የማይከተለኝ የኔ ደቀ መዛሙርት ሊሆን አይችልም። ስለዚህ አስቀድሞ ኪሳራውን ተቀምጦ ነው። ኪሳራውን የማይቆጥር ማን ነው? ኪሳራን በደንብ መቁጠር ማለት ነው። ወደ ከርቤው ተራራ ለመውጣት ኪሳራን በደንብ መቁጠር፣ ሁሉን ቁጭ ብሎ መቁጠር ማለት ነው። አሜን። ሁሉን ቁጭ ብሎ መቁጠር፣ ክብር፣ ዝና፣ ወንበር አይደል? እና በቃ ስንፍናም ሊሆን ይችላል አንዳንዱን የያዘው ፍርሃት የሚባል ነገር አለ፣ አለመታዘዝ የሚባል ነገር አለ። ቁጭ ብሎ ማሰብ፣ ቁጭ ብሎ ማሰብ፣ እልህኝነት የሚባል አለ። በቃ አንዳንዱ ዝም ብሎ ሙገሳ የሚፈልግ አለ። ከከርቤው ተራራ የሚያስቀረው ሙገሳ፣ መስቀሉን አይቻልም፣ አይገነባም ቤቱ ካልተውን፣ ብዙ ነገር ካልተውን መገንባት አንችልም። በቃ ይቆማል። መንፈሳዊ ነገር በጣም እንትን ነው። የገነቡለት ስራውን የሰሩለት የዘላለምን ክብር የተላበሱለት ወደ ከርቤው ተራራ የወጡለትና ኢየሱስ የሚፈልገውን የልቡን ትርታ የሰሩለት ሰዎች ኪሳራቸውን ቆጥረው የወጡ ሰዎች ናቸው። ሁሉን እንደ ጉድፍ ቆጥረው የወጡ ሰዎች ናቸው። ጌታ የተመሰገነ ይሁን። ስለዚህ የምድሩን እያከሰረ የሰማያዊውን ትርፍ የሚያመጣልን ነው። ይሄ ቀላል ነገር አይደለም። ለምን አልከስርም? ምን አለበት ብከስር? ምን ችግር አለበት? ምንም እኮ አይደለም እኮ፣ ምንም እኮ አይደለም እኮ፣ ትንንሽ ነገር እኮ ነው የምንከስረው። በቃ ዝም ብሎ ነገር ነው እኮ የሚከስረው። አይኖቻችን በርቶ ካየነው እኮ በጣም እኮ በቃ እዚህ ግባ የማይባል ነገር እኮ ነው የያዘን። እዚህ ግባ የማይባል ግን እዚህ ግባ የማይባለውን የምድሩን ነገር እየከሰርን፣ የምድሩን ነገር እየከሰርን የሰማዩን ነገር ማትረፊያ የሆነ ነገር ነው እዚህ ጋር የሰጠን። ቁጭ ብለን አስበን፣ ቁጭ ብለን አስበን የምድሩን ከስረን የሰማዩን በቃ አንዳንዱ መታየት መታየት የሚባለው ነገር እንደ ፈሪሳውያን ማለት ነው። እዚህ ጋር በቃ አድርጎ መታየት፣ አሻንክታቡን ምናምኑን ሁሉ ደርድሮ መታየት የሚፈልግ አለ። ፓስተር መባል የሚፈልግ አለ። ሐዋርያ ተብሎ እንዲጠራ ስለሚፈልግ እኔ ሐዋርያ ነኝ ብሎ ራሱን ጠርቶ ይሄድልሃል። ምን አታገለን? ምን አታገለን? እና የከርቤው ተራራ ዝም ብሎ የሚወጣበት አይደለም። ሁሉን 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 እንደ ጉድፍ የሚያስቆጥር ጸጋ ያስፈልጋል ማለት ነው። ሁሉን እንደ ጉድፍ የሚያስቆጥር ማንነት ውስጥ መግባት አለብን። አሜን ማለት አለብን።
ቁጭ ብለን የዘላለሙን ቤት አይተን የሚገነባውን ቤት አይተን፣ የዘላለሙን ቤት አይተን የሚገነባውን ቤት አይተን፣ የዘላለሙን ክብር አይተን የዘላለሙን ሽልማት አይተን ቁጭ ብለን ኢየሱስ የሰራውን ለምንድን ነው ከተጠሩት መካከል እንደገና ሌላ ደቀ መዛሙርት የፈለገው? ለምንድን ነው መስቀል የሚሸከሙ ሰዎችን የፈለገው ጌታ ብለን የዛን ክብር ውበት አይተን ቁጭ ብለን መክሰር የሚገባንን ነገር ለመክሰር ራሳችንን ካላዘጋጀን በስተቀረ የከርቤው ተራራ ዝም ብሎ የሚወጣ ጉዳይ አይደለም። ይሄ እንግዲህ ጳውሎስ የነገረን ድፍን ያለ እውነት ነው። በቃ ዝም ብሎ የትም ማንሄድበት ወይ መሆን ነው ወይ አለመሆን የሚባል ነገር አለ። ግን መሆን እንችላለን ወይ? በጣም ቀላል ነው። በቃ ራሳችንን ማስገዛት ነው ለጌታ፣ ለጌታ ማስገዛት፣ አሜን ማለት፣ ይሁንልኝ ማለት። እናየዋለን ምን ምን እንደሚያስፈልጉ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የምድሩን ምንድን እየከሰሩ የሰማያዊውን ትርፍ፣ ሐሳባችንን እየተውን፣ የእኛን ሐሳብ እየተውን፣ የኔን ራእይ እየተውኩኝ፣ የኔን ዓላማ እየተውኩኝ፣ የኔን ምናምን እየተውኩኝ የእሱን ሐሳብ ማንሳት፣ የእሱን ዓላማ ማንሳት፣ የእሱን ፍላጎት ማንሳት፣ የኔን የልብ ፍላጎት ትቼ የእሱን የልብ ፍላጎት ለማገልገል የምድሩን እየከሰርኩ እኔ የኔ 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 የምለውን ነገር ሁሉ እየከሰርኩኝ የእሱን ለማንሳት ፈቃደኛ መሆን አለብኝ። ቁጭ ብዬ ኪሳራዬ ማሰብ አለብኝ፣ ማሰብ አለብኝ። እና ለምንድን ነው የሚባል አሁን ምንድን ፈሪሳውያን እኮ ያደረጉት ነገር እኮ ነው። አሁንም በ church ውስጥ ተጠቅጥቋል። እርስ በእርስ ስትከባበሩ የእግዚአብሔርን ክብር ጣላችሁት አለ። እርስ በእርስ በደንብ አስተውሉት፣ በደንብ በደንብ አስተውሉት እስቲ። አበበና ተሰማ እርስ በርሳቸው ሲሞጋገሱ የትም የማያደርስ ሙገሳ እኮ ነው። የትም የማያደርስ ክብር። አንዷ ተነሱ apostle ምናምን ሲሄድ የሌለውን ማዕረግ እየጠራ እዛ ጋር ሲሞጋገሱ የዘላለሙን ነገር ይጥሉታል። የዘላለሙ ነገር ይጣላል። በዛ በጣም አይገርምም? በጣም እኮ እዚህ ግባ የማይባል እኮ ነገር ነው። እዚህ ግባ የማይባለውን ነገር እጅ የምታህል ነገር ሰው እንደ ትልቅ ነገር ይዞት የዘላለሙን ክብር። ስለዚህ ቁጭ ብለህ ኪሳራህን አስብ። በቃ ኪሳራህን አስብ። እኔ እንደው የሚጎዳ ኪሳራ አይደለም፣ የሚጎዳ ኪሳራ አይደለም። አሁን እንኳ ብንጎዳ እንደው የኋላ ኋላ በጣም እኮ ነው የሚገርመው። የዘላለም ክብር የሚያመጡ ነገሮች ናቸው ትንንሽ የሚመስሉ አንቀውን የያዙት ማለት ነው። እና ማንኛውንም ነገር ማለት ነው አሁን ማንኛውም ነገር። ስለዚህ ብር ሊሆን ይችላል፣ ብር ሊሆን ይችላል፣ ሀብት ሊሆን ይችላል፣ መከናወን ሊሆን ይችላል፣ ትምህርት ሊሆን ይችላል። ማንኛውንም ነገር፣ ማንኛውም ነገር ይሄንን የከርቤ ተራራ እንዳንወጣ እንቅፋት የሆነብን ነገር ሁሉ ካለ እያንዳንዱን መርምረን እያንዳንዱን ላይ ፈትሸን ምን ማለት አለብን ማለት ነው? እንደ ከንቱ ነገር መቁጠር። ለምን እንደምንቆጥረው አሳያቸዋለሁ። ጳውሎስ በጣም እኮ የሚገርም ነው የጠቀሰው። ለምንድን ነው መቁጠር የሚያስፈልገን ራሱ ለምንድን ነው የሚባል እኮ በጣም እኮ የሚገርም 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 እኮ ክብር ውስጥ ስላስገባን ነው ጌታ። የሚገርም የሚገርም እንትን ውስጥ ስላስገባን ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ልክ እንዴት ላስረዳችሁ? ለምሳሌ በቧንቧ የሚመጣ ትልቅ በቧንቧ የሚመጣ የዘላለም እንደው ወርቁንም ብሩንም diamond ኡንም ምናምኑንም የከበረውን ድንጋይ ዝም ብሎ የሚያመጣልን ትቦ ቢኖር ማለት ነው። ትቦ ቢኖር፣ ትልቅ ትቦ ቢኖር ከሰማይ ጋር የተያያዘ ከኛ ጋራ፣ እኔ ክብሬን በፈለግኩ ቁጥር፣ እኔ የምተወው ነገር በሌለኝ ቁጥር እንትኑ ይደፈናል። ቧንቧውን የምደፍንበት ነው። ዝም ብሎ እኮ ቆሻሻ ማለት ነው። ቆሻሻ ማለት ነው። አምጥቼ የራሴን ነገር እዛ ጋር ካስቀመጥኩት ቧንቧውን ነው ምደፍነው፣ እደፍነዋለሁ። በቆሻሻ ተደፈነ ማለት ነው። ልክ የቤታችን እንትን እንደሚደፈን ማለት ነው። ትቦ እንደሚደፈን በቆሻሻ በእኔ ማንነት የዘላለሙ ነገር። ለዛ ነው ቁጭ ብሎ ኪሳራን እነዚህ ዝም ብሎ ቆሻሻዎቹን ከትቦ ውስጥ እያወጡ መጣል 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 ማለት ነው። የዘላለም ክብር የሚፈስበትን ትቦ ለማግኘት ማለት ነው። ጌታ የተመሰገነ ይሁን። አሜን። ስለዚህ ትክክለኛ ደቀ መዛሙርት እስካልሆንን ድረስ ቤቱ በጌታ መገንባት አይችልም። ትክክለኛ ደቀ መዛሙርት እስካልሆንን ድረስ ማለት ነው። ደቀ መዛሙርት የሚባለው የደቀ መዛሙርት ትምህርት ተምሮ የጨረሰ ማለት አይደለም። እሱን አስተሳሰብ አውጡት please። አይደለም። ብዙ church ውስጥ ሰርተፊኬት ይሰጠዋል የደቀ መዛሙርት ትምህርት ተብሎ፣ ተመርቀሃል ደቀ መዛሙርት ነህ ተብሎ፣ የደቀ መዛሙርት ትምህርት ተምሬያለሁ ሰርተፊኬት አግኝቻለሁ የሆነ ምስክርነት ወረቀት ይሰጠዋል። እሱ ማለት አይደለም። አይገናኝም፣ አይገናኝም። ኢየሱስ ክርስቶስ ሊናገር የፈለገው ግን በጣም ትልቅ ነገር ከዛ ያለፈ ነው። ከዛ ያለፈ ነው። ከዛ ያለፈ ነው። ጉዞ ነው።
ጉዞ ነው። ቁጭ ብሎ ማሰብን የሚጠይቅ ነው። ሁሉን እንደ ከንቱ መቁጠር የሚጠይቅ ነው። ደቀ መዝሙር ብለን ስንጠራ እንደ መምህሩ የሆነ፣ እንደ አስተማሪው የሆነ፣ እንደ ጌታው የሆነ፣ ከመከራው ጋር የሚካፈል፣ ከመከራው ጋር የሚካፈል፣ ልክ እንደ ኢየሱስ በዚህ ምድር ላይ ሆኖ የሚያልፍ ማለት ነው። ሆኖ የሚያልፍ ማለት ነው። ስለዚህ ጌታ የተመሰገነ ይሁን። ስለዚህ ይሄ ነው የነገረን። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። በቃ አለቀ። ትቦ ውስጥ ምንም ነገር አይገኝም ማለቱ ነው ጳውሎስ። እና አንደኛ ምንድን ነው ማለት ነው? በኪሳራ የሚገነባ ነገር አለን እና ኪሳራችንን ቁጭ ብለን በማሰብ መማረክ ነው ያልነው አንደኛ። ከዛ በኋላ ቀጥሎ ይሄንኑ እዛው ሉቃስ 14 ላይ ቀጥሎ ደግሞ ሌላ ምሳሌ ሰጣቸው። በደንብ አስተውሉ እነዚህን ነገሮች። አሁን እኔ ዝም ብዬ እንደ እንትን ነው እንጂ የነካውላችሁ፣ ሄዳችሁ በማንበብ አሰላስሉት። ዝም ብላችሁ አሰላስሉ። ቃሉን ሄዳችሁ እያነበባችሁ ስታሰላስሉት ማአት ነገር ነው የምታገኙበት። ማአት ሰፊ ነገር ነው። ሰፊ ሐሳብ ነው። ሰፊ ሐሳብ ነው። እና ቁጭ ብለንም ስንመረምር እያነበብን ቃሉን እንመርምር ራሳችንን። ቁጭ ብለን ስናስብ መቁጠርና አለመቁጠር የሚባለው ነገር ሲመጣ ቁጭ ብለን ኪሳራችንን ስንቆጥር እነዚህን ቃሎች እያሰብን ነው መቁጠር ያለብን፣ መቁጠር ያለብን። ከዛ በኋላ እንደገና ሌላ ምሳሌ ደግሞ ሰጣቸው በዛው ላይ ማለት ነው። ወይም አላቸው ሌላውን ንጉስ በጦርነት ሊጋጠም፣ ሌላውን ንጉስ በጦርነት ሊጋጠም የሚሄድ ማለት ነው። ከሁለት እልፍ ጋር የሚመጣበትን በአንድ እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉስ ማን ነው? ይሄ ደግሞ ሌላ ቁጭ ብሎ ማሰብ እኮ ነው የምላችሁ። ይሄ ዝም ብሎ የተጻፈ እንዳይመስላችሁ። ቁጭ ብሎ ማሰብ፣ ክርስትናን ቁጭ ብሎ ማሰብ፣ እውነተኛ ክርስትና የቱ እንደሆነ እንዳልሆነ ቁጭ ብሎ ማሰብ፣ ደቀ መዛሙር ለመሆን፣ ወደ ከርቤው ተራራ ለመውጣት፣ ወደ ራቁትነት ክብር ለመሄድ ኪሳራን ቁጭ ብሎ ማሰብ። ባይሆንስ ሌላው ገና ሩቅ ሳለ መልእክተኛውን ልኮ እርቅ ይለምናል። እንግዲህ እንደዚሁ አለ፣ እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው፣ ያለውን ሁሉ የማይተው ደቀ መዛሙርቴ ሊሆን አይችልም። ይሄ ከክርስቶስ አፍ የወጣ ነው። እኛ ደቀ መዛሙርት ብለን ዝም ብለን የ church member ለማብዛት ብለን በወዝ ነው እንጂ ትምህርቱን ይሄ ነው በቃ አይችልም። ምን ካልሆነ ከእናንተ ያለውን ሁሉ የማይተው፣ በቃ ያለውን ሁሉ የማይተው ደቀ መዛሙርቴ ሊሆን አይችልም።
ለው መተው ማለት በቃ ዝም ብለህ የቤትህን ዕቃ ምኑ ምን ሁሉ ነገር አውጥተህ ጥለህ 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 ባዶ ወርቅ ማለት አይደለም አይደል? ያው ይገባቸዋል እንደዛ። ያ ያለ መተው ማለት ምንም ነገር ምንም ነገር ምንም ነገር ምንም ነገር ትምክህት እንዳይሆነን፣ ምንም ነገር ከጌታዬ ጋር እንዳይወዳደር፣ ምንም ነገር እግሩ ስር ዝም ብሎ ምንም ነገር እንዳይደርስ ማለት ነው። ምንም ጋር እንዳይደርስ። እንኖራለን፣ እንተኛለን፣ እንነሳለን፣ ቤት ይኖረናል፣ ምን ይኖረናል። ግን በቃ ምንም ልባችንን፣ ነፍሴን፣ አጥንቴንና ጅማቴን የተቆጣጠረው የእግዚአብሔርና የእግዚአብሔር ብቻ የሆነ ነው። ምንም አይነት ነገር በመካከላችን የሚገባ ነገር ሊኖር አይገባም። እንደዛ ከሆነ ደግሞ ህይወታችን ይለያል፣ ኑሯችን ይለያል፣ አካሄዳችን ይለያል፣ ትምህርታችን ይለያል። ሁሉን ነገር ነው የሚለይብን ማለት ነው። ዋናው ኢየሱስ ሲሆን መስቀሉን ስንሸከም ሁሉን እንደ ከንቱ መቁጠር ማለት ይሄ አለ ግን በቃ የለም፣ አለኝ ግን የለኝም እንደማለት ነው። ያገባ እንዳላገባ ይሁን እንደሚባለው ነገር ነው። አገብቷል ግን በቃ እንዳላገባ ነው የሚኖረው፣ እንዳላገባ ነው የሚኖረው፣ እንዳላገባ ነው የወንጌሉን ስራ የሚሰራው ማለት ነው። ጌታ የተመሰገነ ይሁን። ልክ እንደዛ ማለት ነው። ስለዚህ ከእናንተ ያለውን ሁሉ የማይተው ደቀ መዛሙርቴ ሊሆን አይችልም። እኛ ደግሞ እሱን ተወንና ዋናውን ተወንና ጣሉ የተባልነውን ነገር ነው በ church ላይ ቆመን በደንብ አድርገን የምንሰብከው ማለት ነው። በደንብ አሳምረን ነው የምንሰብከው። አሳምረን ከምድር ለምድር ያለውን ነገር እና መስቀልን ነው እኛ የምናስጥለው። መስቀል ማሸከም ሳይሆን ትምህርታችን መስቀልን እንዲጥሉ፣ መስቀልን ጥለው የራሳቸውን ነገር እንዲያነሱ የሚያበረታታ ስብከት ነው እየተሰበከ ያለው በ church ማለት ነው በብዙ ምን። ስለዚህ ይህንን ወደዚህ እንምጣ። ምን ማለቱ ነው ጌታ እዚህ ጋር? ጌታ እያስተማረ ያለው ስለ መንፈሳዊ ጦርነት አይደለም። ይሄ አይደል? አንድ ንጉስ ከሌላው ንጉስ ጋር ሲጋጠም ምናምን ቁጭ ብሎ የማያስብ እንደዛ እያለን አይደለም። ስለ መንፈሳዊ ጦርነትም አይደለም እዚህ ጋር የሚያስበው። ወይም ደግሞ እልፍ ያለው ሰውዬ ኃይሉን አጠናክሮ መሄድ አለበት፣ ጠላትን ለመውረር ከፈለገ የተሻለ ሆኖ መሄድ አለበትም ስለሚለው ነገርም አይደለም የሚያስተምረው ይሄ አይደል? እና የበረታ ከሱ የበረታ መሆን አለበት አይደለም የሚያስተምረው። ይሄ የሚያስተምረውን ሰውዬ የሚደግፈው ምንድን ነው? እልፍ ያለው ሰውዬ በፈቃደኝነት መልእክተኛ ልኮ ሩቅ ያለውን ንጉሥ ጋራ እርቅ መተም ሁሉን እንደ ከንቱ ስለቆጠረ ነው። ስለዛ ነው የሚናገረው። ስለ አንድ ስለማይመጣጠን ነገር ነው የሚናገረው። ስለማይመጣጠን ነገር 2 እልፍ ያለው ሰራዊት ያለው ንጉሥ አለ። እዚህ ጋር ደግሞ ያለው እኔ ደግሞ አንድ እልፍ ያለኝ ነኝ ማለት ነው። አንድ እልፍ ያለው ንጉሥ 2 እልፍ ካለው ንጉሥ ጋር አብሮ መጋፈጥ አይችልም፣ አይችልም። ይደቃል፣ ይበላሻል፣ ይሸነፋል፣ ባዶ ነው የሚቀረው ማለት ነው። ይከስራል። በቃ ምንም ነገር ማትረፊያ የሚባለው ነገር የለውም። ያ ንጉሥ መጥቶ ከወረረው አከተመለት ነገር፣ ህይወቱም ሁሉ ነገር ያከትማል። ስለዚህ ምን ለማለት ነው የፈለገው ጌታ? ለተሻለው ነገር ራስን አሳልፎ መስጠት፣ ለተሻለው ነገር፣ ለበረታው ነገር፣ ለዘላለም ለሆነው ነገር፣ ለማይናወጠው ነገር፣ ለኃይለኛው ነገር ራስን አሳልፎ ስለመስጠት፣ ራስን በፍቃደኝነት ራሴን ነው በቃ መማረክ ማለት ነው። በፈቃደኝነቱ ስለሚማረኩ ሰዎች ነው የሚናገረው ያለው። ሁሉን ስለሚተው ሰዎች ነው እየተናገረ ያለው። ሁሉን ስለሚተው ሰዎች አይደለም። ሁሉ ይሄኛው ንጉስ በቃ ሁሉን ለዛኛው ንጉስ ተወለት። ይሄኛው ንጉስ ግን ኃይለኛ ነኝ ብሎ ቢያስብ፣ እልፍ አለኝ ብሎ ቢያስብ፣ በእልፉ እንቀሳቀሳለሁ ብሎ ቢያስብ፣ እንደዚህና እንደዚህ ነኝ ብሎ ራሱን እንደዚህ ብሎ ቢያስብ ሌላ የበረታ ስላለው ኪሳራ ውስጥ ይወድቃል። ህይወቱም አደገኛ ነው የሚሆነው። በቃ አለቀ ነገሩ፣ ይሸነፋል። ግን አስቀድሞ ግን ምን አደረገ? መልእክተኛ ልኮ እርቅ ለመነ ማለት ነው። በገዛ እጁ ያለውን ሁሉ አስረከበ። የእኔ እልፍ ባንተ እግር ስር ይውደቅ ብሎ ለሌላኛው ንጉስ አስረከበ። ለሌላኛው ንጉስ አስረከበ። እጅ ሰጠ በፈቃደኝነት። በፈቃደኝነት ተማረከ። ስለመማረክ ነው የሚናገረው። ሁሉን ያለውን እልፍ የሚባለውን ነገር ሁሉ እንደ ባዶ ቆጠረው፣ እንደ ባዶ ቆጠረው። በሱ ማሸነፍ እንደማይችል፣ በሱ መዋጋት እንደማይችል፣ በሱ ምንም ነገር ማድረግ እንደማይችል፣ ከዛኛው ንጉስ ጋራ በምንም አይነት መወዳደር እንደማይችል አስቀድሞ ቁጭ ብሎ አሰበና ያለውን እልፍ የሚባለውን ያለውን ነገር በሌላኛው ንጉስ እግር ስር አስቀመጠ። ልክ እንደዚሁ አለ፣ እንደዚሁ ደግሞ ማንም አለ ከእናንተ ያለውን ሁሉ የማይተው ደቀ መዛሙርቴ ሊሆን አይችልም አይችልም አለ። ስለዚህ በፈቃደኝነት ነው። የኔ ጥበብ፣ የኔ እውቀት የምንለው ነገር፣ የኔ እልፍ የምለው ነገር፣ የኔ ጦር የምለው ነገር፣ የኔ ኃይል የምለው ነገር፣ የኔ ችሎታ የምለው ነገር፣ እኔ የምፈልጋቸው የኔ ክብር ብሎ ቢነሳ በፍጹም በፍጹም ሊያሸንፈኝ አይችልም እያለ ቢነሳ የጦ መጨፍለቁ ማይቀር ጉዳይ ነው። መጨፍለቁ ማይቀር ቆጭ ብሎ አሰበና የትኛው ነው የሚያዋጣኝ? የዘላለሙ ነው የሚያዋጣኝ? የኔ ያለችኝ እልፍ ናት የምታዋጣኝ? መስማማት ነው ከሰማዩ ጋር የሚያዋጣኝ? መስቀሉን መሸከም ነው ያለኝን መተው ነው የሚያዋጣኝ? ወይስ ባለኝ መፍጨርጨር ነው የሚሻለኝ ብሎ ይሄ ንጉሥ ቁጭ ብሎ አሰበ። ቁጭ ብሎ አሰበ። ቁጭ ብሎ በማሰብ የሚደረግ ጉዞ በፈቃደኝነት መማረክ ነው። ስለዚህ ወደ ከርቤው ተራራ ላይ ለመውጣት ይሄ መሆን አለበት፣ የግድ ነው። እጅ መስጠት የሚባል በፈቃደኝነት ማንም ደቀ መዛሙርቴ መሆን የሚፈልግ ነው የተባለው በፈቃደኝነት ነው። በፈቃደኝነት ራሳችንን መስጠት፣ ያለንን መስጠት፣ ሁሉን እንደ ጉድፍ መቁጠር፣ ሁሉን ምን በቃ የትም አይደርስም። የኔ እልፍ የትም አትደርስም፣ ለዘላለም የሚያድነኝ ነገር አይደለም፣ እንደ ጉድፍ ነው። እኔ ጋር ያለው እልፍ ብዬ የምጠራቸው ነገሮች ሁሉ ያኛውን ትልቁን ሰራዊት ጋር ሲደርስ ባዶ ነው፣ ባዶ ነው፣ ቀፎ ነው። ትልቁ ንጉሥ ጋር ሲደርስ፣ ብዙ እልፍ ያለው ጋር ሲደርስ፣ ከኔ የበረታው ጋር ሲደርስ ምንም ነገር የለውም፣ ባዶ ነው። ስለዚህ ይሄ ክፍል የሚናገረው ራስን ባዶ ስለማድረግ ነው። ራስን ባዶ ስለማድረግ፣ አለኝ እልፍ ግን ባዶ ነኝ። አለኝ እልፍ ግን ለሌላኛው ንጉሥ እግር አስረክቤዋለሁ። አለኝ እልፍ አዎ፣ ግን እልፌ የትም የሚያደርስ ነገር ስላልሆነ ራሴን ባዶ፣ ራሴን ባዶ። አለኝ ትምህርት፣ በትምህርቴ ግን ምንም እኮ ነው የምላችሁ፣ ሰማይን መንካት አልችልም። በስልጣኔ ሰማይን መንካት አልችልም። የስም ብዛት እዚህ ጋር ስለደረደርኩኝ ሰማይን መንካት አልችልም። ሰማይን መንካት አልችልም። ሰማይ ባዶ ያደረጉ ሰዎች፣ በንጉሱ ፊት ራሳቸውን ያፈሰሱ ሰዎች፣ እልፋቸውን እልፍ እንኳ ቢኖረን ማለት ነው፣ ያ እልፋችንን በፊቱ ያፈሰስን እሱ ከእልፍ ስለሚበልጥ ማለት ነው። ማለየ ማለየ ሰለሞን ላይ ውድሽ ማን ነው ሲሏት ከእልፍ ይበልጣል ያለችው እና ከእልፍ የሚበልጥ ንጉስ ስላለን በንጉሱ ፊት ራስን ባዶ ስለማድረግ፣ ደቀ መዝሙር ስለመሆን፣ ኢየሱስን ስለመምሰል፣ ኢየሱስን ስለመምሰል ነው የሚናገረው። ኢየሱስ ያለውን ሁሉ ያለውን ሁሉ በአብ ፊት ጥሎ በአብ ፊት አስቀምጦ ባዶ አድርጎ ራሱን እንደመጣ ሁሉ ከእናንተም ነው ያለው። ከእናንተም ያለውን ሁሉ የማይተው፣ እንደዚህ ንጉሥ ያለውን ሁሉ ባዶ የሚያደርግ የማይተው፣ በገዛ እጁ ያልተማረከ ደቀ መዛሙርቴ ሊሆን አይችልም። ዝም ብሎ እጅ በመጫን የሚመጣ ጉዳይ አይደለም። ይሄ ትንቢት ተነግሮልህ የሚመጣ አይደለም። አንተ ደቀ መዛሙርቴ ትሆናለህ፣ የሰራዊት ጌታ እግዚአብሔር እንደዚህ ብሎኛል፣ ደቀ መዛሙርቴ ትሆናለህ ምናምን ስላለ የሚመጣ ነገር አይደለም። ይሄ ቁጭ ብለህ አስበህበት ተቀምጠህ አስበህበት አስበህበት ተቀምጠህ የትኛውን ነው መጣል ያለብኝ፣ የትኛውን ነው ማስረከብ ያለብኝ፣ የትኛው ነው ባዶ፣ የትኛው ነው እልፌ፣ የትኛው ነው የማያድነኝ፣ የትኛው ነው የዘላለም ያልሆነው፣ የትኛው ነው የዘላለሙን ቧንቧ የሚደፍንብኝ ማንነቴ የቱ ነው ብለህ ቁጭ ብሎ ቁጭ ብሎ ቁጭ ብሎ ማሰብ አለ። ይህን ነገር በጣም በቃ ውስጣችሁ ክተቱት። ክርስትና ቁጭ ብሎ በማሰብ የሚካሄድ ነው፣ በየጊዜው የሚካሄድ ማለት ነው። ከእናንተ ከተጠራችሁት ውስጥ አለ፣ አዳራሽ ውስጥ ከገባችሁ ውስጥ፣ ከእናንተ ከተጠራችሁ ውስጥ ሁሉ ከእናንተ ያለውን ሁሉ የማይተው ደቀ መዛሙርቴ ሊሆን አይችልም። ይሄ ሌላ ጥሪ ነው። ይሄ ሌላ ጥሪ ነው። ይሄ በጣም ላቅ ያለ ጥሪ ነው። ይሄ የባዶነት ጥሪ ይባላል። የራቁትነት ክብር ጥሪ ይባላል። የከርቤው ተራራ ጥሪ ይባላል። ደቀ መዛሙርት የመሆን ኢየሱስን የመምሰል ጥሪ ይባላል። እንደ አስተማሪያችን የመሆን ጥሪ። ጌታ የተመሰገነ ይሁን። ይሄንን እስካልሆን ነው ምንድን ነው የምንሆነው? ይሄን ካልሆን ምንድን ነው የምንሆነው? በአዳራሹ ላይ ብቻ የተጠበብን ከሆነ ቀጥሎ የሰጠው ቁልፍ ነው። ቀጥሎ እነዚህ ሶስቱ ምሳሌዎች የተያያዙ ናቸው። ግንብ ሲምሊም ቤት ሊሰራ ያለው ንጉሱ አሁን ያየነው፣ እንደገና ደግሞ አሁን የምናነበው ነገር በጣም ቁልፍ ነው፣ የተያያዘ ነው። ምንድን ነው የምንሆነው እጅ ባንሰጥ? ምንድን ነው የምንሆነው ሁሉን እንደ ከንቱ ባንቆጥር? ምንድን ነው የምንሆነው ቢባል ኢየሱስን አስቡት እስቲ። በዛ በተሰበሰበው ሰው መካከል በአዳራሹ ውስጥ ጠርቶ ድንጉሹንም አይነ ስውሩንም ምኑንም ድሃውንም ምኑንም በቃ ድሃ አለ ሁሉንም ጠራ። ሁሉንም ጠራ እኮ በቃ አይደል? አመንዝራዋንም ሴት ጠርቷል እኮ። በጣም እኮ ኃጢአተኛ ሴት የተባለችዋንም ጠርቷል እኮ። ሁሉንም ጠርቷል ጌታ። አሳዳጁንም እነ ጳውሎስን ጠርቷል። ሳሉት እስቲ በትልቅ አዳራሽ ውስጥ ማለት ነው። እኔም አለው እናንተም አላችሁ፣ ሁላችንም ተጠርተን መተናል። በጌታ ተጠርተን መተን እዛ አዳራሽ ውስጥ ገብተናል። ሁላችንም ደግሞ በተለያየ ችግር ነው ጌታ ያገኘን። ሁላችንም ላይ ያለ ደግሞ ችግር ሚሊየን ነው። በቃ ሚሊየን አይነት ችግርና ማንነት ያለብን ሰዎች ነን። እኔነት የተሞላን የተጠቀጠቅን ሰዎች ነን ማለት ነው። እዛ ጋር ቆመና ይሄንን ተናገረ ጌታ፣ ለሁሉም ተናገረ ማለት ነው። እኔን ለእናንተ እዛ ውስጥ አለን ተናገረ ጌታ። በአዳራሹ መካከል ቆሞ ይሄንን ሁሉ ሰምቷል። የሚያነብ ሁሉ መጽሐፉን እንግዲህ ሰምቷል ማለት ነው። መጽሐፍ ቅዱስ የሚያነብ ማንም ደቀ መዝሙሬ ሊሆን የሚፈልግ ከእናንተ መካከል መስቀሉን ተሸክሞ ይከተለኝ። ይህን መስቀሉን ተሸክሞ የማይከተለኝ ደቀ መዛሙርቴ ሊሆን አይችልም፣ እኔን መምሰል አይችልም እያላቸው ነው። ባጭሩ እኔን መምሰል አይችልም እያላቸው ነው። ይህንን የተቀበሉ ሰዎች አሉ፣ ያመለጡ ሰዎች። እዛ ጋር ደግሞ አዳራሹ ጥሟቸው አይ በቃ እዚህ ጋር ነው ያሉም አሉ። ከዛ በኋላ ነው ይህንን የነገራቸው። እንግዲህ አለ ደቀ መዛሙርቴ ባትሆኑ መስቀሌን ተሸክማችሁ ባትከተሉ፣ ደቀ መዛሙርቴ ባትሆኑ መስቀሉን ተሸክማችሁ ባትከተሉ የሚሆንባችሁ ነገር ይሄ ነው አለ። ጨው መልካም ነው አላቸው። እናንተ የዓለም ጨው ናችሁ ብሏል አይደል ጌታ? ጨው አልጫ ቢሆን ምን ይጠቅማል ብሎ በሌላ ቦታም ተናግሯል። እናንተ ብሏል። በአዳራሹ ላይ የመጡትን ሰዎች ጠቅላላ ማለት ነው ሁላችንንም የዘላለም ክብር ተላብሰን የገባነውን የዘላለም ሕይወትን ይዘን የገባነውን በጌታ መዳን የሆነልንን በአንድ አዳራሽ ውስጥ የተሰበሰብነውን ሰዎች እናንተ የዓለም ጨው ናችሁ አለ። ጨው አልጫ ቢሆን ግን በምን ይጣፍጣል? በምን ይጣፍጣል የሚለው እንደገና taste ኡን እንዴት መመለስ ይቻላል ነው። አልጫ ቢሆን taste ኡን፣ አልጫ ማለት actually አልጫ ማለት taste ኡን ቢያጣ ማለት ነው። አልጫ የሚለው ቃል አልጫ ምናምን እንዳይመስላችሁ፣ አልጫ ወጥ፣ አልጫ ምናምን ነገር። አልጫ taste ኡን ቢያጣ ጨው ነው፣ ግን taste ኡን ቢያጣ እንደገና እንዴት ነው taste ማግኘት የሚችለው? ይሄ ጨው እንዴት አድርጎ ነው? አይሞከርም እያላቸው ነው። አይሞከርም። እናንተ የዓለም ጨው ናችሁ። እንደ ጨውነታችሁ ካልተመለሳችሁ ጨዋችሁን ደግሞ በደንብ አድርጋችሁ ጨውነታችሁ የሚወጣው መስቀሉን ስትሸከሙ፣ ደቀ መዛሙርቴ ስታደርጉ፣ ሁሉን እንደ ከንቱ ስትቆጥሩ እና የራቁትነት ክብር ውስጥ ስትገቡ፣ የከርቤ ተራራ ውስጥ እየገባችሁ ስትሄዱ፣ ወደዛ ክብር ስታድጉ ጨውነታችሁ እየጨመረ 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 ይሄዳል። እናንተ ጨው ናችሁ፣ የዓለም ጨው ናችሁ። ጨው መልካም ነው። ጨው ግን ጣዕሙን ቢያጣ አልጫ ቢሆን ጣዕሙን ቢያጣ በምን ይጣፍጣል? እንደገና ወደ ሌላ እንደ ተመልሶ ተመልሶ እንዴት ሊመለስ ይችላል ነው። ከባድ ነው ለመመለስም እያለ ነው። እንዴት ነው ማግኘት የሚችለው? እንደኛ ዘመን ጨው አይደለም የዛን ጊዜ የነበረው ጨው። በተለይ በንግዱም ዓለም ውስጥ መለዋወጥ ምናምን አለ። ጨው የሚባል ነገር ስላለ በጣም እንደ ገንዘብ የሚጠቀሙበት ስለሆነ ያ እንደ አሞሌ ጨው አይነት ነገር ነው። ግን ያ ጨው በፊት የነበረው ጨው ማለት ነው በምን አይነት ሁኔታ እንደሆነ አላቅም። ግን ያ ጨው ከመሬት ጋራ በደንብ በስነ ስርዓት የሚቀመጥ ነው። በተለይ ከመሬት ጋር፣ ከመሬት ከአፈር ጋራ፣ ከመሬት ጋራ ጨው ትንሽ ጊዜ ከቆየ፣ እዛ ጋራ ሄዳችሁ አገናኝታችሁት እዛ ትንሽ ጊዜ ከቆየ ጨውነቱን lose ያደርጋል ማለት ነው። Taste ኡን lose ያደርጋል። ስታዩት ጨው ነው፣ ስትቀምሱት ጨው አይደለም። እንደ ጨው ይታያል፣ እንደ ጨው ይታሰባል፣ እንደ ጨው ምናምን ታዩታላችሁ። ጨው ነኝ ይላል፣ ግን ስትቀምሱት taste ኡ የለም። ምድሩ ወስዶታል፣ መሬቱ ወስዶታል፣ አፈሩ ወስዶታል። በጣም እኮ የሚገርም ነው። ጌታ ኢየሱስ ክርስቶስ በነበረበት ዘመን እንደዛ አይነት ነገር ስለሆነ ነው ይሄንን ያላቸው። ጨው አልጫ ቢሆን ጣዕሙን ካጣ፣ መሬት ላይ አስቀምጣችሁት ወይም የሆነ ነገር ሆናችሁ ብቻ እንደሚገባ ሳትመላለሱ ቀርታችሁ ጨው ጣዕሙን ቢያጣ አልጫ ቢሆን እንዴት እንደገና ያንን ጨው በምንም ተአምር ወደ ጨውነት መመለስ አትችሉም። እንደገና ማለት ነው። ድንጋይ ነው በቃ። እና ምን አላቸው? ለምድርም ቢሆን ለፍግም መቆለያ ቢሆን አይረባም፣ ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ። በጣም እኮ የሚገርም ነው። የሚሰማ ሰው ጆሮ ያለው ይስማ። ጆሮ ያለው ይስማ። ይሄንን ጌታ ነው የተናገረው አይደል? ምንም በጣም እኮ ቀላል ነው። ዝም ብሎ እያነበብነው ሄደናል። እኛ የዓለም ጨው ነን ምናምን ጨው ምናምን እያለን ስለ ጨው እናወራለን፣ ስለ ጨው እንናገራለን፣ ጨው ነን ምናምን እንላለን። ግን የለም እንደዛ። ጌታ የሚናገርበትን መንፈስ በደንብ መያዝ አለብን ማለት ነው። እና መጨረሻ ላይ ኪሳራ እንደሚያመጣብን ስላወቀ ነው የሚሰማ ጆሮ ያለው ይስማ ያለን። የሚሰማ ጆሮ ያለው ይስማ። የዘላለም ክብር ነው የሚያሳጣን፣ የዘላለም ሽልማት ነው የሚያሳጣን ይሄ ጉዞ። ስለዚህ ጨው አልጫ ቢሆን፣ አልጫ ማለት ምን ማለት መሰላችሁ? ለሰው ጥቅምና ጥበብ የሚሆን የህይወት ጣዕመ ምስጢር የሌለበት ማለት ነው። ጨው ነው። ጨው አልጫ ቢሆን ወይም ደግሞ እዚህ ጋር ያስኳት ዕቃ አለች፣ በባትሪ ነው የምትሰራው። ባትሪ ከሌለባት ዕቃ ናት። በጣም በቃ እቃዋ ምኑም አይለወጥም እኮ፣ ቅርጹ አይለወጥ፣ ምኑ አይለወጥ። እነዚህ button ኦቹ ምናምኖቹ እንዳሉ ናቸው። በቃ ሁሉ ነገር እንዳለ ነው። ባትሪ ስለሌለበት ግን ባዶ ነው። በቃ አይሰራም። ምንም ነገር ማድረግ አይችልም። ይሄ ነገር ያለ ባትሪ ወጥቶ ሊናገር ይችላል። Pulpit ላይ ያለ ባትሪ ሊታይ ይችላል። ያለ ባትሪ ሊያዝ ይችላል። ምንም በቃ ሲታይ ምንም ነገር አታውቁትም። ውስጡ ሲከፈት ግን ልትጠቀሙበት፣ እውነተኛውን መጠቀም ልትጠቀሙበት ውስጡን ስትከፍቱት ግን ያለ ባትሪ ነው ወይ ባትሪው ያለቀ ነው፣ የሞተ ነው። ስለዚህ ይሄ ዕቃ የፈለገ ቢያምር፣ የፈለገ ስም ቢደርብ፣ የፈለገ እኔ ወርቅ ነኝ ቢል፣ የፈለገ እኔ ጨው ነኝ ቢል ያለ ባትሪ ዋጋ የለውም፣ በቃ የለውም። ስለዚህ ዝም ብለን እንደ ጌጥ ነው እንጂ የምናስቀምጠው ጥቅም የለውም። ምንም ጥቅም የለውም። በቃ ምንም እኮ ነው የምላችሁ፣ ባዶ ነው፣ ጥቅም የለውም። ምንም ጥቅም የለውም ያለ ባትሪ። ጌታ ሊናገር የፈለገው ይህንን ነው። ከእናንተ ከተጠራችሁት መካከል መስቀሌን ተሸክሞ ኪሳራውን ቆጥሮ በትክክል አስቦ ቁጭ ብሎ ሊከተለኝ የማይፈልግ ሰው ቢኖር ጨው ናችሁ፣ ግን ጨው አልጫ ባትሪውን ካጣ፣ ጨው ጣዕሙን ካጣ። በሌላ አነጋገር ምን ለማለት ፈልጎ መሰላችሁ? ጌታ መቼም በራሳችን ጨው አይደለንም እና ጌታ ስላለን ነው ጨው የሆንነው። ጌታ ስላለን ነው ጨው የሆንነው። ጌታን ስንቀበል ነው የዓለም ጨው የሆንነው። ግን ዝም ብሎ የዓለም ጨው መሆን አይቻልም። እየሄዱ ማጣፈጥ አይቻልም። መስቀሉን ተሸክመው የሚከተሉት ሰዎች፣ ራሳቸውን ባዶ ያደረጉ ሰዎች፣ በፍቃደኝነት ከሺህ ለሚበልጠው ንጉሥ ያስረከቡ ሰዎች፣ ራሳቸውን፣ ማንነታቸውን፣ ሺያቸውን አለኝ የሚሉትን ሁሉ በፍቃደኝነት ካላስማረኩ፣ ሁሉን እንደ ከንቱ ካልቆጠሩት በስተቀር ኢየሱስ ክርስቶስ የሚባለው እውነተኛው እኮ ነው የምላችሁ በትክክል ሙሉ ለሙሉ የኢየሱስ ክርስቶስ ጣዕም በሕይወታችን ላይ መገለጥ አይችልም፣ መገለጥ አይችልም። ይሁና እንግዲህ መጽሐፍ ቅዱሱን ይሁና እነዛ ደቀ መዛሙርቶቹ፣ እነዛ ሐዋርያቶቹ፣ እነ ጳውሎስ፣ በተለይ ጳውሎስ ላይ ያለ ነገር እሱ እንዴት ነው እንደዚህ አይነቶቹን ነገሮች እኮ በቃ ሁሉ እኮ የሚያስደንቅ እኮ ነው። በእሱ እግዚአብሔር አድሮ የሰራው ነገር በጣም የሚያስደንቅ ነው። ከክርስቶስ ቀጥሎ የሚነገር ነው። በአዲስ ኪዳን ውስጥ ከክርስቶስ ቀጥሎ ያለ ወንጌሉን ያንቀሳቀሰ ሰው ነው። በቃ እንዴት ነው የሆነው ቢባል አቤት ሁሉን እንደ ጉድፍ በቆጠረ ቁጥር፣ ራሱን ባስማረከ ቁጥር እንዳለ እልፍ የሚለውን ዕብራዊ ነኝ ከዕብራዊ ዕብራዊ፣ ፈሪሳዊ ነበርኩኝ፣ በስምንተኛው ቀን የተገረዝኩ፣ ምን ያልኩኝ ምን ያልኩኝ ምን ያልኩኝ የሚለውን ሁሉ ወሰደና በእሱ በጨው በክርስቶስ በዋናው ጨው ውስጥ እገኝ ዘንድ፣ በክርስቶስ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ብሎ ሁሉም ስለቆጠረ ነው እና ነገረን። ይሄ ካልሆነ ጣዕም የሌለው ጨው እንደምንሆን ነገረን። ምን ማለት ነው? ጣዕም የሌለው ጨው ማለት ለሰው ጥቅምና ጥበብ የሚሆን የሕይወት ጣዕመ ስርዓት ውስጡ የሌለበት፣ ሲታይ ጨው ነው፣ ግን ውስጡ አንድ እውነተኛ የሆነው የእግዚአብሔር ነገር የሌለበት፣ ያ ከሰማይ የመጣው ኢየሱስ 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 የሚሸተው የኢየሱስ መዓዛ፣ የኢየሱስ ግርማ፣ የኢየሱስ ዓላማ፣ የኢየሱስ አጀንዳ፣ የኢየሱስ ሐሳብ፣ የኢየሱስ ሐሳብ፣ የኢየሱስ አእምሮ፣ የኢየሱስ የዘላለም አጀንዳ እቅድ የሚባለው ነገር የሌለበት ጨው ነው። በጣም የሚገርመው ብኩን የሆነ ማለት ነው። አልጫ ማለት ብኩን፣ የባከነ፣ የማይረባ፣ ፈሪ፣ ልፍስፍስ፣ እነዚህን ሁሉ ትርጉም አላቸው። ልፍስፍስ፣ የይድረስ የይድረስ ስራን የሚሰራ፣ ዝም ብሎ በቃ ማሟሟቅ ብቻ፣ የይድረስ የይድረስ፣ ዛሬ ጉባኤ ከተሟሟቀለት በቃ አለቀ ነገሩ። እንደምንም በጩኸትም በምንም በጃስም በመብራትም በምንም አድርገህ ብቻ ጉባኤውን አታለህ ትወጣለህ። በቃ ሌላ የይድረስ የይድረስ ስራ የሚሰራ፣ በትክክል ለተጠራበት ጥሪ የማይኖር ማለት ጨው የሚባለው ውስጡ ባዶ የሆነ አልጫ ማለት፣ አልጫ ማለት ውስጡ ባዶ የሆነ ማለት ነው። ጨው ነው ግን የጨው ጣዕም የሌለበት። እንዴት የሚገርም ነገር ነው! የሚገርም ነገር ነው። እግዚአብሔር መቼም ከዚህ ያድነን። በስመ አብ፣ በጣም ያድነን። ይህን ስናቅ ነው እንግዲህ በፊቱ መደፋት የሚሆንልን፣ በፊቱ መደፋት የሚሆንልን፣ ልመናችን የሚቀየረው እንደዚህ አይነቱን ነገር ስናቅ ነው። ብዙ ሰው እኮ እንደዛ ነው። ቃሉን አንብቦ ቃሉን ስላወቀ፣ እዚህ ጋር አእምሮ ላይ ስላወቀ ነው። አእምሮ ላይ ስላወቀ ነው የሚሰብከው። ያውም እሱን ከምድር ለምድር ማለት ነው። ከምድር ለምድር፣ ይሄ አልጫ የሆነው ጨው ከምድር ለምድር ነው የሚሰብከን። የለውማ እዛ ጋር ያለው አጀንዳው የለውም፣ ዓላማው የለውም፣ የልቡ ትርታ የሚባል የለውም፣ የዘላለም የሚባለው ነገር የለውም። የክርስቶስ የመስቀሉ ድካም፣ የመስቀሉ ኃይል የሚባል፣ የመስቀሉ ጥበብ የሚባል፣ ክርስቶስ ለምን እንደሞተ በመስቀል ላይ ምንም ነገር አያውቅም። አልጫው ተነስቶ ከምድር ለምድር በየቸርቹ እየሰበከን ነው። አልጫው ተነስቶ ከምድር ለምድር በሆነ ነገር በየቸርቹ እየተሰበክን ያለ ነው እየተሰበክን ነው። ጨው መሆናችንን የምናውቀው ኢየሱስ ክርስቶስን በመምሰል ነው። እሱ እንደተመላለሰ እኛ ደግሞ እሱ ውስጥ ያለ ነገር እኛ ውስጥ ሲኖር፣ እሱ ውስጥ ያለ፣ እሱ ትርታ ውስጥ ያለ፣ የልብ ትርታ ውስጥ ያለ እኛ ውስጥ ሲሆን ነው ኢየሱስን የምንመስለው ብለናል። እሱ ለመጣበት ዓላማ ባዶ እንዳደረገ ለዋናው ለትልቁ ዓላማ ራሳችንን ባዶ ስናደርግ እንደ ኢየሱስ ክርስቶስ ያኔ ነው ኢየሱስን የምንመስለው ብለናል። እሱ ነው ጨውነት፣ እሱ ነው ጨውነት። ጨው ግን አልጫ ቢሆን፣ አልጫው የሆነው አደገኛ ሰባኪ ሊሆን ይችላል። አደገኛ ሰባኪ እኮ ነው የምላችሁ። Mega church ያለው አደገኛ ሰባኪ ሊሆን ይችላል። ይሄ አልጫው ግን በሰማይ ቤት ሲታይ ኪሳራውን ቆጥሮ፣ ቁጭ ብሎ አስቦ ኪሳራውን ቆጥሮ ራሱን ባዶ ሳያደርግ፣ ኢየሱስን ጨውን፣ ዋናውን ጨው፣ ዓላማውንና ሀሳቡን አጀንዳውን ሳይሸከም ዝም ብሎ የሚያገለግል ሰው ነው የሚያየው። በሰማይ ሲታይ ለምድር የማይጠቅም ነው፣ ለምንም የማይጠቅም ነው የሚሆነው። በውጭ የሚጣል ነው የሚሆነው። የሚሰማ ጆሮ ያለው ይስማ። የሚሰማ ጆሮ ያለው ይስማ። ይህንን ነው ያለው ጌታ። ይህንኑ ነው የምደግምላችሁ። የሚሰማ ጆሮ ያለው ይስማ። ስለዚህ ጨው በሚታየው ነገር አይደል? ብዙ ሰው እንደዛ ነው። ጨው የሚመስለው መቼም ውጫዊ ነገር አይደለም። ዋናው ውጫዊ አይደለም። ይሄ ነገር የሚባለው ነገር አይደል? እምነት ይላል። እምነት የማናየውን ነገር የሚያስረዳ ነው ነው የሚለው መጽሐፍ ቅዱስ። ያ ነገር የሚባለው አለ። ነገር የሚባለው ነገር ከሌለበት ዝም ብሎ ባዶ የሆነ ጩኸት ነው ማለት ነው እምነታችን። እምነት ግን የማናየውን፣ የምናየውን እዚህ ጋር መኪና፣ ቤት ምናምን ሳይሆን የማናየውን ሰማይ ያለውን የልቡን ትርታና ሐሳብ፣ የዘላለም አጀንዳና እቅዱን፣ የማናየውን መንግስት ልንገባበት ያልነውን ኢየሱስ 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 የሚለውን የማናየውን ነገር አምጥቶ በሕይወታችን ላይ ትልቁን የተጠራንበትን ማንነት በእኛ ውስጥ የሚያስቀምጥ ነው። ነገር እምነት የማናየውን ነገር በሰማይ ያለውን በምድር ላይ አምጥቶ የሚገልጥ ነው፣ የሚያሳይ ነው። ጨውም እንደዛ ነው። ጨው መልኩ ሰውነን እኛ ግን ኢየሱስ ሲገባበት ነገር ሁሉ ይለያል። ስለዚህ ሁለት አይነት ሰዎች አሉ። ይህንን አስምራችሁበት ሂዱ። እዚህ ላይ ብዙ ጊዜያችንን እንዳናጠፋ አስምራችሁበት ሂዱ። ከተጠሩት መካከል፣ ወደ አዳራሹ ከጠሩት መካከል በተለያየ ስበብ ኢየሱስን ፈልገው መጥተው ሕይወትን አግኝተው ወደ አዳራሹ ከገቡት መካከል ተለምነው ግድ ተብለው፣ አንዳንዶቹም እኮ ወደ አደባባይ ተሄዱ ተለምነው ግድ ተብለው ከገቡት መካከል የፍቃደኝነት ጥሪ ቀረበ። ያ ደግሞ የፈቃደኝነት ጥሪ ምንድን ነው? ማንም ደቀ መዝሙሬ ሊሆን የሚፈልግ ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ማንም ያለውን ሁሉ እንዲሁ የማይተው የኔ ደቀ መዛሙርት ሊሆን አይችልም። እኔን ሊመስል አይችልም። ጨው ሊገኝበት አይችልም ነው። በቃ ባጭሩ ጨው ሊገኝበት አይችልም። ምንም የዘላለምን ሕይወት ብትቀበል አልጫ ሆነው ማለፍ አለ። አልጫ ሆኖ ማለፍ አለ። አልጫ ሆኖ ማለፍ አለ። እና የመጀመሪያው point ይሄ ነው። በደንብ ይገባቸዋል ብዬ አስባለሁ። ይህንን ነገር በደንብ አስፉት። በጣም ከባድ ነገር ነው። ከባድ ነገር ነው። በቃ እዛ ጋር እኮ አለ መስቀሉን የተሸከመ ጨው ጨው ሲል፣ መስቀሉን ያልተሸከመ አልጫ አልጫ የሚል፣ ግን ሁለቱም በአንድ አዳራሽ ውስጥ ያሉ ናቸው። በአንድ አዳራሽ ውስጥ ያሉ፣ አንዱ የክብር አንዱ የውርደት ዕቃ ይሆናል ተብሎ እንደተነገረን በጢሞቴዎስ ላይ ጳውሎስ የጻፈልን ልክ እንደዛ ማለት ነው። የሚያስቸግሩ ዋኖች ናቸው የሚሉ አልጫው የሌለባቸው ሐዋርያንን እኛ ብለው የመጡ ዋኖች ሐዋርያ ብሎ ጳውሎስ የጠራቸው ባለፈው ያየናቸው ማለት ነው። በግሪክና በምናምን ፍልስፍና ተበርዘው የመጡ እኛንን እኔንን እኛንን እኛንን ያሉ ጨው የሌለባቸው ነገር ግን የሐዋርያትን ሹመት ተቀብለናል ብለው የመጡ ሰዎች አሉ። ጳውሎስ ደግሞ ጨው፣ እውነተኛው ጨው፣ እውነተኛው ወንጌል፣ እውነተኛው ሕይወት፣ እውነተኛው ክርስቶስ ያለበትን ሕይወት ይዞ የሚዞር ደግሞ ሐዋርያ የሚባል አለ። እነዚህን ሁለቱን በምንድን ነው የምንለያቸው ነው? በምንድን ነው የምንለያቸው? ወደ ራሳችንም ሕይወት አውጥተን መለየት አለብን። አንደኛ ወደ ከርቤው ተራራ ለመድረስ ምን ብለናል? ቁጭ ብሎ ጊዜ ወስዶ ማለት ነው። ቁጭ ብሎ ማለት ጊዜ ወስዶ በየጊዜው የህይወታችንን ጉዞ እስከምንጨርስ ድረስ። ጳውሎስ ይህንን ያለው በቃ በመጨረሻው መጨረሻ አካባቢ ነው እና ሁል ጊዜ ቁጭ ብለን ጊዜ ወስደን እውነተኛውን ነገር በደንብ አድርገን ኪሳራችንን ቁጭ ብለን ማሰብ አለብን። መተው ያለብንን መተው። ስም ከሆነ አራግፈ ጣለው፣ ስም ማይረባ ስም። ክብር ከሆነ ጣለው፣ ቦታ ከሆነ ጣለው፣ ወንበር ከሆነ ጣለው፣ ገንዘብ ከሆነ ጣለው። ጣለው እኮ ነው የምልህ። በቃ እንደ ከንቱ ቁጠረው። ከዘላለም ክብር ጋር ሲወዳደር ምንም አይደለም። እዚህ ግባ የሚባል ነገር አይደለም። ባዶ ነው፣ ቀፎ ነው፣ ቀፎ ነው። ዝም ብሎ ቱቧችንን የዘላለሙን ቱቧችንን የደፈነብን ቆሻሻ ነው። በቃ ቆሻሻ ነው፣ ጉድፍ ነው ብሎታል። እንደ ጉድፍ፣ እንደ ቆሻሻ፣ እንደ ዳሪ ነው ብሏል ጳውሎስ። እንደ ዳሪ ነው የቆጠረው እሱ። በጣም የሚገርም ነው። አሜን ይሁንልን። እዚህ ደረጃ ላይ ደርሰን ነገርን ሁሉ እንደዛ መቁጠር ይሆንልን። ስለዚህ ይሄ አንደኛው ነው ማለት ነው። ሁለተኛው የእውነተኝነት ጉዞ ነው። ይሄ ጉዞ ወደ ከርቤው ተራራ ለመድረስ የእውነተኝነት ጉዞ መጓዝ አለ።